የአንድ ሰው personal brand build እንዴት ማድረግ ይችላል? ምን platform መጠቀም ይችላል? Digitally ነው የምናወራው። ምን platform ይጠቀም? እንደገና ደግሞ ያ ሰው build የሚያደርገውን personal brand ወደ ቢዝነሱ እንዴት ማስተላለፍ ይችላል?
እሺ፣ so ዜሮ ላይ ስንጀምር give value፣ በቃ ከሱ ነው የምንጀምረው። በቲክቶክ ቪዲዮ short form አድርጌ ነው፣ በዩቲዩብ long form ቪዲዮ አዘጋጅቼ ነው፣ ኢንስታግራም ላይ graphics post ማድረግ ፈልጋለሁ፣ whatever ብንል giving value ነው የሚቀድመው። Freelancer ቢሮ portfolio ነው። Portfolio ስንል resume፣ CV ምናምን ጋር ይቀርባል፣ ግን showcase of different የሰራናቸው ስራዎችን የሚያሳይ ነገር ነው። አሁን የሆነ ነገር review የሚያደርጉ ግለሰቦች አሉ። የ review የምግቦቹን አይደለም ቀድሜ review ሲባል እሱ ስለሆነ የሚነሳው፣ ግን review የሚያደርጉ ቻናሎች አሉ። እነሱ ላይ እንትናቸውን product ኣቸውን ይዘው ይመጡና የተለያዩ client ኦች እነሱ ጋር promote ያደርጋሉ። ግን script ይላክላቸዋል አብሮ። ስለዛ ስለ እኔ mug ከሆነ እያስተዋወቅኩኝ ያለሁት mug ኡ እንትን እንትን አለው፣ እንደዚህ እንደዚህ አለው፣ እንደዚህ እንደዚህ አለው ብለህ ተናገር ግዴታ ይባላል። So for the consumer በጣም መጥፎ ነው ይሄ። ለ creator ኡ ራሱ የማይወደውን ቃላቶች፣ normally የማይጠቀመውን ቃላቶች ሊጠቀም ይችላል። እሱን እንዳልሆነ እያወቁ ነው ተከታታዮች የሚያዩት። ይሄ ነገር ስላለ it's bad በዚህኛው side።
ሰላም፣ እንዴት ናችሁ? ይህ በአፍሪወርክ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤተል ነኝ።
እኔ ደግሞ አቢጌል።
በዚህኛው episode ኣችን digital marketing ወይም social marketing ለአንድ personal brand ወይም ለቢዝነስ ምን አይነት ሚና እንደሚጫወትና ወይም ደግሞ አንድ ሰው በ social media ወይም በ digital marketing ተጠቅሞ ገቢው እንዴት መጨመር ይችላል እና በሀገራችን ላይ ያሉት digital marketing ወይ social media marketing ላይ ያሉ trend ኦች ምንድን ናቸው እና የመሳሰሉ የሚሉትን topic ኦች discuss የምናደርግ ይሆናል።
የዛሬው እንግዳችን ከ55 በላይ ድርጅቶች ጋር የሰራ፣ በ digital marketing ዓለም በጣም የሚታወቅ፣ በወጣትነቱ ብዙ ነገር accomplish ያደረገ አሮን ካሚል። Hi አሮን።
Welcome.
እንዴት ነህ?
እንዴት ነህ?
እንዴት ናችሁ? ሰላም ነው?
እንዴት ነህ?
እናመሰግናለን።
እሺ።
አክብረኸን ስለመጣህ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ወደ መጀመሪያ ጥያቄ ስገባ፣ so ከ55 በላይ company ዎች ጋር አብረህ ሰርተሃል። Already አሁን LinkedIn ላይም social media ላይም ብዙ follower ኦች gain አድርገሃል። በ digital marketing space ላይ ስምህን እያሳወቅክ ነው እና እንዴት ነው ወደ digital marketing የገባኸው? ትንሽ አጫውተን።
እሺ፣ ከመጀመሪያው ስንጀምር ወጣትም እያለው relatively ለመንቀሳቀስ ሞክር ነበረ። Not ግዴታ ስለነበረ ግን ፍላጎቱ ነበረኝ በጣም ብዙ ዘርፎች ላይ ቢዝነስ ላይ ለመግባት፣ ነጋዴ መሆን እፈልጋለሁ የሚለውን ነገር seriously ነበረ የሚይዘው የነበረው ድሮም። ስለዛ አንዳንድ እድሎች ሲመጡ I try በተቻለኝ መጠን። ግን ወደ social media ሰባተኛ ስምንተኛ ክፍል ለኛ ኤጅ ላለ ሰው normal የሚገባበት ጊዜ ነበረ። Social media ሳይሆን ስልክን መጠቀም ራሱ አይደለ? So የዛኔ መጠቀም ስጀምር I was not only consumer፣ consume ብቻ ሳይሆን ማድረግ የነበረው on the side ም create ም ለማድረግ እንሞክራለን። ይሄ ማለት professionally ም አይደለም፣ ጥሩ ነገርም አልነበረም፣ ግን we used to try እና እሱ ትንሽ አስተማረኝ። ቴሌግራም ቻናሎች ነበሩን፣ beauty contest እናወዳድር ነበረ። የፊፋ፣ I don't remember የመች እንደሆነ፣ World Cup እንዘግብ ነበረ። ብቻ እንደዚህ አይነት ነገሮችን ለመስራት ሞክር ነበር።
ምን ላይ ምን ነበረ እንደዚህ?
ቴሌግራም ላይ።
ቴሌግራም ላይ።
በምን? በ text። ለዛ እንትና ኳስ ወሰደ፣ እንትና አቀበለ እያለ ማለት ነው። ቻናሎች ነበር እና it was great። እሺ፣ ለዛን ጊዜ ጥሩ ነበር እና ጓደኞቻችን ምናምን ነው፣ ያው serious ነገር አልነበረም። ግን አንዱ ቻናል በጣም አደገ፣ የ beauty contest የምናዘጋጅበት። So እሱ ትምህርት ሆነኝ because how do you manage logistics ዋናው በኋላም የሚሰራውም አሁንም idea ው አይደለም ለ main thing logistics ኡ ነው። በኋላ execute ለማድረግ ምን ያህል ከባድ እንደሆነ ብዙ ነገር እናውቃለን። ስለዛ ትንሽ አስተማረኝ። ይሄ ማለት ዘጠነኛ ክፍል ስምንተኛ ክፍል ማለት ነው። ከ8 ወደ 9 ክረምት፣ very young። ስለዛ የዛኔ ጀምሮ somehow engage ማድረግ መቻሌ ጠቀመኝ። ከዛ ላ ዘመድ እንደዚህ ጎረቤት ሳሳይ account ኦቹ ምናምን ይሄን ኮንሰራ ነበር ስል ኦ እድል እንስጥህ የሚል ነገር መጣ። እንደዛ እያለ እየሄደ eventually ግን በራሴ መልክ ለመስራት ሞከርኩኝ። After ኮሮና በጣም ብዙ ነገር አስተማረኝ። የራሴ ኢንስታግራም account ኦች፣ ድሮ theme pages የሚባሉ ነገር ነበሩ።
ምን page ኦች?
Theme pages። አንድ የሆነች ሀሳብ ላይ ብቻ ያጠነጠኑ account ኦች ከፍቺ እና ከዛ somehow content create እያደረግሽ እያደረግሽ አሁን እንደሚሰሩት influencer ኦች ከዛ monetize ማድረግ ትችላለሽ። International የሆኑ client ኦችን request ታደርጋለሽ።
Pay me like $5 እና promote አደርጋለሁ እንትንህን እያለ አይደለ? No, ለዛን ጊዜ ግን imagine, no, በጣም I was rich ለራሴ በስማ፣ ግን it was great። እና እሱ ይሄ ብቻ ሙከራ everything እንደዛ እየሞከርኩኝ እየሞከርኩኝ መጣ። Plus class ም ላይ ጎበዝ ነበርኩኝ። I believe እሱም aid አድርጎኛል somehow እንበለው። So እነዚህ ነገሮች ብቻ ወደዚህ ይዘውን መጡ ማለት ነው።
So ተማሪ ነህ አይደለ? ከዛ Marketing, right?
Yes. Yes.
ከዛ ደግሞ እንትን አለ፣ ድርጅት አለ።
Yes.
And you have employees፣ ተቀጣሪዎች አሉ።
Yes.
እንዴት ነው manage የምታደርገው?
Time ወይስ?
Time ም፣ እነሱን handle ማድረግ፣ ትምህርትን፣ client ኦቹን and then ከአንተ ስር ያሉትንም ሰዎች።
No, it's not አይደለም፣ hard አይደለም፣ ፈታ እያልኩ ነው አይደለም፣ ግን normal ነው አሁን because it's been a while. I've done worse ከዚህ በፊት because 11 12ኛ ክፍል ምናምን ከጠዋት እስከ 9:30 ትምህርት ቤት ውስጥ መኖር አለብኝ። በዛ ሰዓት ስልክ አይቻልም ይዞ መግባት። ስራዬ ስልኬ ነው። እኔ ምንም ከዛ ውጭ ስራ የለኝም። በመጀመሪያም ስልኬ ባይኖር ተሰርቄ ነበር recent። የዛኔ shit ምን እተኛለሁ፣ በቃ ምንም ማድረገው ነገር የለም ሌላ። ስለዛ ስልክ ይዞ መግባት አይቻልም ነበረ። ስለዛ ይዤ ገባ ነበር still፣ ግን I didn't have the time enough የዛኔ ለመስራት። ስለዛ ከ9:30 ጀምሮ እስከ ሌሊቱ 9 ሰዓት ድረስ I was up ሁሌም constantly for weeks and weeks። እና የዛኔ ስቃይ ነበር እውነቱን ለመናገር ከሆነ። My daily schedule was weird። ጠዋት እነሳለው፣ ስራ ሰራለው በስልኬ። ከዛ በኋላ post ኦች ሁሉም ወይ ጠዋት ወይ ማታ ነው ያለን፣ 3 ሰዓት ጠዋት ወይ ደግሞ 1 ሰዓት ተኩል ማታ ነው ያለን። ስለዛ ወይ የነገው ይዘጋጃል ወይ ደግሞ post ኦች የዛኔ post የሚደረጉትም ይዘጋጃሉ። ትምህርት ቤት ሄዳለው፣ class ጊዜ ያሳልፋለው። 3 ሰዓት ላይ post ይደረጋል፣ ግዴታ ነው። 3 ሰዓት ላይ post ካደረግና በመሀል class እየተማርን እንደዛው ነው። That was first period፣ ልክ ከ assembly ስንገባ ማለት ነው። እና እስካሁን ትዝ ይለኛል፣ "ኦ አሮን post አድርጋል" ብሎ ከጓደኛዬ ከጎን ያለው ሁሉ ይጠይቀኝ ነበረ፣ constant የሆኑ ad ኦች ስለነበሩ ማለት ነው። ከዛ በኋላ ቤት ነው እወጣለው፣ mother ቢሮ ሄድና ልብስ ቀይራለሁ የምችለውን ያህል። አሁን ሱሬን መቀየር አልችልም ነበረ። ስለዛ ሱሪው እንዳደረግኩት mother ቢሮ ማስቀምጠው ካለ ላፕቶፔን ይዝና class ወይ አስተምራለው፣ somewhere class ማስተምርበት ሊኖር ይችላል፣ or else ደግሞ meeting አለኝ፣ weekly ስብሰባ የሆነ ነገር አለ፣ እዛ ሄዳለሁ። So የዛኔ ከባድ ነበረ በጣም። አሁን relatively class ም ያን ያህል አይዘኝም። So majority times either I'm in meetings ወይ ስልኬ ላይ ነኝ text እየመለስኩኝ፣ ወይ ከሁለት ውጭ የሚሆንበት chance is rare። እና class አስተምራለሁ። ከሶስቱ ውጭ የሚሆንበት or ቀረጻ፣ ከአራቱ አንዱ።
ምንድን ነው የምታስተምረው?
Digital marketing ን አስተምራለሁ።
You do?
Yeah, social media ላይ የምታዩት by የጀመርኩት በሱ ነበረ።
ነበር ይመስለኝ፣ ወርክሾፕ ነበር።
Yeah, workshop ኦች ስጠራ እሄዳለሁ። ከዛ ውጭ ግን contractor ነበርኩኝ ብዙ አመታቶችን። ድርጅቶች እንደዚህ marketing class ሲሰጡ ይጠሩኝና እና አስተምር እባል ነበረ። So የወር 2 ወር ምናምን ብዙ ተማሪዎች ወይ ከተማ ውስጥ የምታዩት marketer ኦችን ብዙ አስመርቄያለሁ። ከጉራ no፣ አይ እንደዛ ሳይሆን 350 400 ምናምን በላይ ባለፈው ቆጥረናቸው ተማሪዎችን አስመርቄያለሁ። ራሴ ብቻ ወይ ደግሞ in collaboration ከአንድ ላይ አስተማሪ ጋር ያስመረቅነው። So የራሴ ኮርስ የለኝም በጭራሽ፣ ግን ሌላ ድርጅቶች ላይ እንደዛ ሰርተናል።
It's really good.
እንዴት ወደዛ ገባህ? እና maybe like ለማያውቅ ሰው የምትሰራቸው ነገሮች እንዳለ list አድርገው።
ኦ እሺ፣ that make sense። እሺ ጥሩ። እሺ፣ የመጀመሪያ so እሺ ከስልጠናው ልጀምር፣ already እያወራሁበት ስለሆነ ማለት ነው። ግን ኮርስ ውስጥ የገባሁት አጋጣሚ ሁለት ሆነን ነበር የምንሰራው የአንድ ድርጅት marketing። ሰውየው በጣም በጣም ጥሩ ሰው ነበረ። እድሉን ስለሰጠኝ፣ I was very young and ምንም አላውቅም ነበረ እውነቱን ለመናገር ከሆነ ሲጠራኝ እሱ ግን ስለዛ senior የሆነ ሰው አስቀምጦልኝ እኔ ከስር ሆኜ ነበር የምሰራው። I was good, marketing mindset ኡ ነበረኝ። ከዛ እሷን ምን አደረጋት፣ የ trainer የዛን train የሚያደርገው ሰው digital marketing ን ድርጅት ውስጥ ወጣ። ስለዛ እሷን trainer አድርጎ አስቀመጣት። ከዛ ምን ተባልኩኝ፣ ከእሷ ጋር class ኦቹን ፊት ለፊት ገብተህ ተቀመጥ፣ ዝም ብለህ ሀሳብ መስጠት ያለብህ part ኦች ካሉ ትሰጣለህ ተብዬ ገባው። ግን በሚሰጠኝ የሆነ 15 ደቂቃ፣ 5 ደቂቃ፣ 10 ደቂቃ I was doing good relatively። ከዛ በኋላ እሱን እያዩ መጡ። So they gave me አንድ batch፣ አሮን ይሞክር፣ የመጀመሪያውን social media marketing part ን ብቻ ያስተምር ተብሎ ተሰጠኝ። I did great። በጣም ስለተማመንበት እሱን እንኳን I did great። ከዛ ተያይዞ ሄደ፣ class ሙሉ መሰጠት ጀመረ።
አሁን በጣም ብዙ ቦታ ጠይቃለሁ። I don't teach at all አሁን ላይ እውነት ለመናገር፣ ወርክሾፕ ምናምን ነው እናዘጋጅ። ከዛ ውጪ I give services, digital marketing services እንደ ኤጀንሲ ማለት ነው። Agency exactly አይደለንም because we do package የሆነ ነገር ወይ product ምናምን የለንም። We do tailored የሆነ service። ስለዛ እናንተ መታችሁ እኔ ጋር ድርጅት ካላችሁ you tell me what exact problems you're facing። ይሄ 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 ችግር እያጋጠመኝ ነው፣ ልጆቼ እንደዚህ ጥሩ እየሰሩ አይደለም፣ ወይ ከኤጀንሲ ጋር የሰራችሁ ከሆነ ጥሩ እየሰሩልኝ አይደለም ትሉኛላችሁ። ከዛ በኋላ we try to get some kind of plan ready። እሱ plan exciting ከሆነ we execute። አሁን ላይ የምሰራው በዋነኝነት እሱን ነው። So አንድ specific strategy campaign ነገር የ3 ወር፣ 6 ወር፣ አመት ምናምን እናዘጋጅና ይዘነው እንሄዳለን ማለት ነው። ከዛ ውጭ ሶስተኛ የመጨረሻው እንትን የ team ማደራጀት service የምሰጠው አለ። So I build digital marketing team for innovative brands ብዬ ነው term የማረገው። So actually ስለ digital marketing care የምታደርጉ ከሆነ 5፣ 10፣ 20 ዓመታት እንዲቆይላችሁና ከ trend ኡ ጋር የሚለዋወጥ ነገር ከፈለጋችሁ I get team ready። ይሄ የ6 ወር፣ 8 ወር፣ አንድ አመት ምናምን ስራ ነው። ብዙ ጊዜ team ራሳችሁ ጋር አደራጅላችኋለሁ። I manage it myself፣ ይቆያል። So እኔ ማውቃቸውን system ኦች እየተጠቀምን እሱን implement ለማድረግ ሞክራለሁ። ከዛ አታገኙኝም፣ እኔ I'm out ማለት ነው። ሶስቱ ነው በዋነኝነት የምሰጠው service። I also do consulting አንዳንዴ ስጠየቅ ግን።
Consulting የ digital marketing?
አዎ፣ የሆነ campaign ካላቸው እንዲህ እንዲህ እየሰራን ነው ይሉኛል፣ እናወራለን። ግን ብዙ እሱ ያን ያህል አይደለም።
Okay፣ አሁን እዚህ ሀገር በቅርብ ነው social media ሰው መጠቀም የጀመረው እንደ as in sense እንደ ቢዝነስ ብር ማግኘት የጀመረው በዛ እና brand ኦችም የ company brand ን መመስረት የጀመሩት አሁን ነው። እና የ company brand አለ፣ personal brand አለ አይደለ? ልዩነት አለው። እና አንድ ሰው እንደ individual እንዴት ነው brand ኡን setup የሚያደርግ የሚችለው online?
Okay፣ ያው ማለት it always depends፣ ቀላል አይደለም ይሄ branding። We don't do branding at all, rarely ነው። I do it myself ስለምወደው፣ ግን ብዙ ጊዜ አንሰራም because that's another sector, completely በጣም different sector። ግን ቀድሞ structured የሆነ ነገር ቢመጣልን ለእኛ it's much easier። ግን corporate brand ወይ የ company brand እና personal brand not even close፣ ቅርብ ራሱ መሆን የለባቸውም አይደለ? So everyone፣ ብዙ ሰው they're trying to do ወይ influencer ለመሆን ነው እየሞከረ ያለው ድርጅቱ። That's not good unless like actually ወይ creator led marketing የሚባል ነገር አለ። እንደዚህ ነገር የተከተልን ካልሆነ በስተቀር ከባድ ነው። ግን it's always about ግለሰብ ግለሰብ ነው፣ ግለሰብ ለብቻው ይጠፋል። ድርጅት ድርጅት የተባለበትና መንግስት ንግድ ፍቃድ የሚያወጣለት reason ያ entity በቀላሉ እንዳይጠፋ ነው፣ non existent እንዳይሆን ነው። ግለሰብ ግን ያው ማለት at highest ይሞታል፣ ያርፋል አይደለ? ስለዛ hard, so always try to be considerate። እኔ የኛ ዘርፍ ስላልሆነ በጣም ብዙ ማውራት አልችልም እሱ ላይ። ግን social media ዎቹ ራሱ የተሰሩበት reason ለግለሰብ ነው more። Social media አይደለ? Social engagement እንዲኖር ነው። እዛ እሱ ግን it has to be considered company brand ም ሲሰራ dull የሆነ ይሄ ከእጅ ንክኪ ነፃ የሚለው marketing ግን ዊ ከናት ዱ ዳት anymore social media ላይ እና it depends.
እሺ፣ ወይ rephrase ላድርገው ጥያቄ፣ like በ digital marketing ይሁን እና አሁን let's say እኔ እንትን አለኝ፣ coffee shop አለኝ እና social media መጠቀም ፈለግኩኝ more customers ወደ እኔ ለማምጣት ምን ስትራቴጂ መጠቀም እችላለሁ ሰው hire ሳላደርግ?
እሺ፣ oh, ራስሽ ሆነሽ?
Yeah.
Nice፣ እሺ። Very vague፣ ገና መብላላት አለበት። ግን I always do እኛ ጋር የምንወደው ምንድነው፣ tell me more about company የሚለውን ነገር ዝርዝር ነገር እንወስዳለን። Either ወይ Google Form አለን፣ ዘጠኝ ጥያቄ short information ትነግሩናላችሁ፣ we'll see, or else ደግሞ meeting እናደርጋለን። እዛ ላይ የምጠይቃችሁን ጥያቄዎች ትመልሱልኛላችሁ። I try to get central አንድ idea out of the business, what ምንድን ነው ጥሩ ነን የምትሉበትን ነገር አንድ ፍሬ ነገር ብንይዝ ጥሩ ነው። So it's customer service ከተባባልን love, care የሚሉትን ነገሮች ይዘን መሄድ እንችላለን ማለት ነው። So all the marketing you do coffee ን ከ love ጋር ከ caring ጋር ማገናኘት እንሞክራለን። So በምን መልክ ነው ይህንን more express የሚያደርገው? Videos more express ያደርጉታል ከተባለ how do express them? Maybe story ዎች የምናገርበት፣ እዛ coffee shop ውስጥ ባልና ሚስት የተገናኙበት ከሆነ we can tell that story or make up that story depending on the situation. No, እያሾፍኩ ነው። No, አላልኩኝም ብዬም አልቀበልም። ግን somehow figuring it out፣ እንደዛ structuring it አንድ central idea ላይ base ያደረገ marketing እንደ ግለሰብ it's much easier እኔ እናንተም በሆን ኖሮ ብዬ ሳስበው ማለት ነው። እና as a small business, one thing you have በጣም ጥሩ ነገር approval process የለውም። አንድ ነገር ከመሰራቱ በፊት doesn't take 15 የሆኑ step ኦችን፣ normally takes 15 የሆኑ step ኦችን እኛ ጋር እና እሱን capitalize ለማድረግ መሞከር is the best. Perfect example አሁን ለምሳሌ I can call brands ብዬ አስባለሁ፣ ግን የሆነ ትንሽ ነገር ስለሆነ ዮም የሚባል የእርጥብ ቤት አለ ጦር ኃይሎች አካባቢ፣ አይተሻቸው? Everyone knows them፣ አይገርም? See, two out of three people ነው አይደል? እና ቆይ ሳስረዳሽ maybe ግን ልታውቂው ትችላለሽ። ብቻ ባልና ሚስት ናቸው። አንድ የሆነ TikToker የሆነ ቪዲዮ ሰርቶላቸው እንደዚህ እንደዚህ እያለ ነው የመጣው። በኋላ ግን ምግባቸው በጣም ጥሩ ነው። Already ይታወቁ ነበር እዛ አካባቢ ላይ። ከዛ በኋላ አሁን ቲክቶክ ላይ live ይገባሉ። ሁሌም live ናቸው ማታ ማታ። I think ያው እርጥብ የሚጀምረው ከ10 ከ11 ሰዓት በኋላ ነው አይደለ? Straight አሉ እስከ ሌሊቱ እስከ ምናምን ሰዓት ድረስ እና engagement ኡ it's amazing። እና take ያው ማለት እንዲወሰድባቸው አልፈልግም እውነት ስለመናገር ከሆነ፣ ግን their tactic is actually really great። የሆነ compassion ያለው ነገር ነው። በቃ I care የምለው አይነት ነው። ባለፈው ሳልፍ የሉም፣ ቀን ነው፣ 5 ሰዓት ላይ ምናምን ሳልፍ አየሁትና ዊ ደስ ሲሉ ብዬ፣ የሉም ራሱ ሰዎቹ፣ booth ኡ ነው ያለው። ግን እሱን እንኳን አይቼ wow ብዬ ካሰብኩኝ that's enough, you're doing great marketing። እና that's how small business should operate.
Influencer review አድርጎላቸው ነው ከዛ blow up ያደረጉት።
Yeah.
Okay, I see.
ግን they already do really good marketing። ከዛ በፊትም live የሚገቡ ነበረ፣ ጥሩ ነበር።
Digital marketing ኢትዮጵያ ውስጥ የአንድ department ስራ አንድ ሰው ላይ ሲያደርጉት ታያለህ እና usually በብዛት ስትጀምር ሁሉም ሰው የሚያጋጥመው ፈተና ነው። ከዛ በኋላ ከሱ ነው ቀስ እያልክ ደግሞ የራስን agency create ስታረግ፣ እንደገና agency create ስታረግ ደግሞ አሁን ብዙ ሰው misinterpret ያደርጓል digital marketing and then actual marketing። ሰው በዛውም branding አብረህ እንድትሰራ እንደዚህ ብዙ አይነት ፈተናዎች አሉት I think፣ ምክንያቱም በዚህ ሀገር ላይ ያለን የ digital marketing አስተያየት በደንብ develop አላደረገም። So በዚህ አንጻር እስካሁን ድረስ ለየት ያለ ያጋጠመ ፈተና አለ? እንዴትስ አለፍከው?
እያወራን ነበረ። እሺ። እኔ እንጃ፣ እኔ በደንብ የምታወቀውም በ freelancer ነቴ ነው። አሁንም እውነቱን ለመናገር ከሆነ we're not an agency yet፣ መሆንም አንፈልግም because ደቆስ ያደርገናል market ኡ። ስለዛ ከባድ ነው በጣም፣ ማለት የሚጠየቁት አመታዊ ግብር ምናምን ብዙ ነገር አለ ብቻ። ስለዛ እሱ በጣም ላለመግባት ስንል still freelance ባህሪያት አለን። Almost ህይወቴ ሙሉ freelancer ነበርኩኝ። ተቀጥሬ ማውቀው ሶስት ድርጅት ላይ ነው። እሱንም 3 ወር 3 ወር ቢሆን ነው maximum። Full time ራሱ ያን ያህል አልሰራም ብዙ ጊዜ። So ብዙውን አመታቶችን freelancer ነበርኩኝ። ስቃይ ነው እውነታው፣ በቃ እውነታው you don't get paid enough። ከዛ ደግሞ ስራውም በጣም ስቃይ ነው። እኔ ብዙ client አስቀይሜያለሁ ከራሴ ጥፋት፣ ብዙዎቹ ከራሴ ጥፋት፣ because ምን ወዴት ልሂድ፣ የሆነ between rock and hard place ይባል የለ፣ ወዴትም መሄጃ ቦታ ስለማጣ አስቀይሜያለሁ በጣም ብዙ client ኦች። ብዙ በኋላ ራሱ መጥፎ ነገር ሲያነሱብኝ የነበሩ ሰዎችን ሰምቻለሁ እና it's fine፣ በጣም ስቃይ ነው። ግን እንደው ደስ የሚለው ሁሌም ከባድ client ሊኖር ይችላል፣ ከባድ ችግሮች ያጋጥሙሻል። ግን ተቃራኒውም አለ፣ ሁሌም positive side ኡም ደግሞ ይመጣል በዛው መጠን። The lowest ካለ the highest ም ይኖራል የሚል ነገር ስለነበረ it was great። ግን freelancer መሆን is በጣም hard። Different ምንድን ነው የሚያደርገው? Contractor ነን። በመንግስትም ደረጃ ራሱ ምንድነው ንግድ ፍቃድ ማውጣት ሁሉ ይቻላል። Very weird ያደረጉታል በኋላ እንጂ contractor የሚል ራሱ ንግድ ፍቃድ ማውጣት ይቻላል። ህጋዊ እንደሆነ አውቃለሁ። ግን እነዚህ normally እነዚህን ሰዎች የምንሰጣቸው አስተያየት እንደ ኢትዮጵያዊ culture ጥሩ አልነበረም ከድሮም ጀምሮ፣ እውነታውን ስናገር ማለት ነው። ስለዛ አሁንም it will not change፣ የሆነ በአንዴ አይለወጥም። እኛም በ digital marketing መልክ ሲመጣም ብዙን አመታቶችን social media marketer freelancer ነበርኩኝ። LinkedIn ም ራሱ በጣም ቅርብ ጊዜ ነው እየለወጥኩት የመጣሁት፣ upgrade ማድረግ ስላለብን ስለተባለ ማለት ነው። ግን I try to go for as many clients as possible። የምመክረውም ትምህርት ስለሚሆን ዞሮ ዞሮ ከሁሉም ስለምንማር እኔ ለብቻዬ፣ እኔ ብቻዬንና ቪዲዮን side ኡን የምሰጠው ልጅ ነበረ። So እኔና እሱ ብቻ ሆነን I've done ስምንት client at once። እና ብዙ ጊዜ ይሄ ኤጀንሲዎች የሚሰሩት ነው። አንድ ኤጀንሲ ብዙ ጊዜ ብንጠይቅ they're probably doing around 5 to 10 clients, 20 አንዳንዶቹ እየተሰቃዩ ግን they do that. So I try to go for as many as possible. ብዙ ሰው ይቀየማቸዋል። I know it's sad፣ ግን it's the game. እኔ survive አሁን እስካሁን ድረስ ያደረግንበት reason we have cash flow ሁሌም። So we do ቀብድ እንቀበላለን። ከዛ በኋላ ቀሪ payment ደግሞ whatever ኮንትራቱን ሲያልቅ ነው የምንቀበለው። ያቺ ቀብድ ማለት ያለሱ ምንም ነገር መስራት አንችልም። አሁን currently ራሱ client አለን፣ because of different reasons፣ የእነሱ ጥፋትም አይደለም የእኛም ጥፋትም አይደለም፣ payment አልገባም። It has been a month and a half፣ አሁን ወደ አንድ ወር ከግማሽ ሆኖታል። በጣም ብዙ ብር spend የምናደርግበት እንደሆነ ቀድመን እናውቃለን። ኮንትራቱ ራሱ require የሚያደርግም በጣም ብዙ ብር spend ለማድረግ ነው። ከኪሴ ነው እያወጣ ያለሁት። ከዛ መክሳት አለብኝ ማለት ነው እዚህ ጊዜ። It's fine፣ እንችለዋለን በቃ። እና freelance ስራ ሁሌም ስቃይ ነው። If somehow አሁን ያለኝን ገንዘብ ጠቅላላ ብጨርስ፣ unless invest የሚያደርግብኝ ሰው ከሌለ በስተቀር I have nowhere to go አይደለ? ቢዝነሱ ያቆማል። ግን ሌላ client ስለምንቀበል constantly ከእሱ ገንዘብ ይመጣል። ስቃይ ነው፣ ግን be smart about it. Plus እኛን ሳይሆን እንደውም እኔ አሁን ብዙ አላወራበትም። ስለዚህ ውጭ ሀገር ያሉ ሰዎች በጣም ያወሩበታል። ብዙ ፖድካስቶች አሉ፣ ብዙ show ዎች አሉ። የእነሱም ምክር እንደ በቃ ማለት seriously መያዝ አለብን እና መከተል አለብን as a freelancer.
እስቲ ንገረን አንዳንዶቹ ምክሮችን አንተ አንተ
Mention ማድረግ? እሺ፣ okay, so let me do እንደ example ልስጠው። አሁን ለምሳሌ example ልስጣችሁ። Negotiation is one of the biggest parts business related ነው ከመጣን in general። ከዛ ደግሞ freelancer እንደመሆን መጠን ደግሞ normally እንዴት ነው የሚሰራው freelancer, unless digitalize በጣም ካላደረግ በስተቀር meeting, first meeting, onboarding meeting, I think discovery meeting ነው የሚባለው መሰለኝ። Discovery meeting አለ። ከዛ second meeting አለ to discuss። ከዛ pitch አለ። ፒቹ ቀን ላይ we talk about money። እና የዛኔ present እያደረግኩ ያለሁት አንድ ሙሉ floor የተከራየ international corporate whatever ድርጅት ላይ 15 ሰዎች meeting room ውስጥ ተሰብስበው እኔ የኔን ግን ድርጅት represent እያደረገ ያለው ማን ነው? እኔ ብቻ ነኝ። Power dynamics already በጣም different፣ 90% power እነሱ ጋር፣ 10% እኔ ጋር ነው፣ technically ከሆነ ስናስበው ማለት ነው። ስለዛ negotiate ስናደረግ abuse የመደረግ chance ኣችን very high አይደለ? So negotiation ላይ የሚመክሯችሁ ነገር አሉ። እኔ I'm always in control, I don't care ማንም ሆን ማንም። ቅድም ራሱ የነገርኩሽ ነበር አይደለ? Very top level business ኦች ኢትዮጵያ ውስጥ ብንለውም ፎቁ የሱ ሆኖ ገብተን present አድርገን እናውቃለን። ዘመዶቹን ይዞ ነው የመጣው፣ cousin አጎት ምናምኖቹን ነው ይዞ የመጣው። Very ትልቅ meeting, great meeting፣ አልደራደርም። በቃ በዛ ጨረስ ነው መጨረሻ ላይ። እና አላመነም ራሱ እንደዛ እንደምናቀርብ። As a professional ዘርፉን የምናስከብረውም እኛው ነን። እንደ freelancer ም እንደ digital marketer ም whatever ዘርፉ የምናስከብረው እኛ ነን። ከረባት ስላደረግ ትልቅ የሆንክ መሰለ ወይም ብሏል። That was not good አስተያየት፣ ግን at least notice አድርጎታል እና that value ብዬ ነው አስበው ሁሌም። So አሁን negotiation ማውራት ካለብን The Futur የሚባል ምንድነው YouTube, everyone knows it አይደለ?
Marketer ከሆንክ የግድ ነው።
As a freelancer እሱን ካላዳመጥሽ በጣም ከባድ ነው። Chris Do, I think his name፣ እሱ ስለ negotiation በጣም ነው የሚያወራው። I watched every single video ስለ negotiation ያወራበትም ማለት ይቻላል። So specific የሆኑ ነገሮች ዘርዝሬ እንደውም ቪዲዮዎች እንሰራበታለን በራሴም ብዬ አስባለሁ። ግን አሁን ለምሳሌ price ካወጣው እጸናለሁ፣ አንደራደርም። Maybe ስራውን ልንቀንሰው እንችላለን፣ በዛ መሰረት price ኡ ሊቀንስ ይችላል። ከዛ በስተቀር ግን የቤተሰብ ቀንስልኝ ለምን ነው ቀንስልኝ?
አይ ነው፣ ስራ ስራ ነው።
አዎ፣ ስራ በቃ ካፌ ምናምን bill ኡ ሲመጣ ኧረ ሀያውን አንስችልኝ አንባባልም አይደለ? ስለዚህ that's how it works። በቃ ቢዝነስ እያወራን ከሆነ you have to be serious about it። እንደዚህ አይነት ነገሮች ብቻ መስፈርቶቹ ውጭ ሀገር ስታንዳርድ የሆኑት መስፈርቶች ቢያንስ መከተል አለብን። ለምን እነዚህ ሰዎች they've been in business for 20 years፣ 30 40 ዓመት የቆየ ሰውዬ እኔ ማሸነፍ አይመስለኝም because of experience ማለት ነው። እዛ somehow የሌላ ሰውን experience መውሰድ አለብን። እና ወደ ኢትዮጵያ ስንመጣ በጣም ከባድ Integrate ለማድረግ፣ ግን that's what we're doing ማለት እኔ ምንም አይነት ሁኔታ content ኣችን ገንዘብ generate አያደርግም የኛ።
አይደል?
I only produce on TikTok፣ Instagram፣ LinkedIn እና ቴሌግራም group አለን። ሁሉም አይከፍሉንም ወይ የሆነ course or የሆነ ነገርም አናስቀምጥበትም። ምንም ነገር የለንም። It's all በነፃ ከራሳችን ገንዘብ እያወጣንበት invest እያደረግን ምንሰራው ነገር። Why do I do it? Somehow grow እያደረገ በሄደ ቁጥር፣ የራሴ side business, main business grow እያደረገ በሄደ ቁጥር፣ ይሄንን grow ማድረግ ከቻልን eventually ውጭ ሀገር የምሰሙትን ነገር ኢትዮጵያ ውስጥ ሞክረን ነው ከዛ በኋላ ደግሞ ሪፖርት አደርግላችኋለሁ ለእናንተ ብዬ ከቻልኩኝ ለእኔ በቂ ነው። በቃ ስራዬን ሰርቻለሁ ብዬ ተኛለሁ ማለት ነው።
እንትና የሚባለው መንገድ ማጽዳት ለሚቀጥሉት generation።
Exactly. እና we're trying ገና ግን
ነው። አንዳንድ መስሪያ ቤቶች digital marketer ብለው ይቀጥሩና graphics design ያሰራሉ፣ content creation, ከዛ video editing፣ ቪዲዮ መቅረጽ። Digital marketer ነህ ብለህ ከተቀጠርክ ምንድን ነው የምትሰራው? Like
አሁን ድርጅቶች finance department አላቸው። Finance department standard ነው ወይ ግዴታ ነው። ንግድ ፍቃድ ስታወጡ አሁን ፋይናንሱን ማን ነው manage የሚያደርገው የሚለው ነገር ስታንዳርድ ነው። ፋይናንስ ግዴታ ከሆነ finance department ኡ ላይ ግን አንድ ሰው የሚሰራበት chance በጣም high ነው። Even like for 15 member፣ 20፣ 30፣ እኔ ብዙ ድርጅቶች ጋር ስለሰራን ፋይናንሱ ግን manage የሚያደርገው አንድ ትልቅ ሰው እያሉ ወይ የሆነ አንድ ትልቅ ሴትዮ አሉ የሆነ ብቻ እንደዛ ነው የተለመደው ስታንዳርዱ ማለት ነው። So why not digital marketing? ለዛውም አዲስ ሆኖ እንደውም አንዳንዴ ባለቤቱ ነው የሚሰራው። ብዙ ጊዜ እንደውም ባለቤቱ ነው የሚሰራው። DM ም ስለሚያደርጉልኝ ብዙ ጊዜ ከስር እንትን ባለፈው እያየ ነበር። በጣም small business እንደሆነ አውቃለሁ እና text አድርገውልኝ ኢንስታግራም ላይ ከስር እንትን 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 እንደዚህ እንሰራ እንፈልጋለን፣ ከዛ እንትና CEO ብሎ ጽፎታል እና I felt really የሆነ ውይ፣ ስሙን እንዳልጠራ ግን በጣም ደስ አለኝ። እውነት ለመናገር ከሆነ that's how it works። በቃ ምንም he's doing what he can እና expect ራሱ ማድረግ አልችልም። ማለት አምስት ሰው አሁን ንቅጠር ቢሉ at least at lowest 20,000፣ 10,000፣ 10,000 ምናምን እያደረጉ probably spending at least የሆነ 80,000፣ 70,000። That's good money ለ small business፣ ትንሽ ብር አይደለም። ምን ያህል ብር ይሰራሉ በወር ምናምን ብለን ብናስብ ከባድ ነው። ስለዛ understand ግን as a digital marketer you have አራት sector ኦች you can work on. Either you're working on social media related የሆነ part, either you're working on website, that means SEO related part, email ላይ ትሰራለሽ። ከዛ ደግሞ paid advertisement ን ለብቻ ወጠዋለሁ። Personally ኢትዮጵያ ውስጥ እያወራን ከሆነ ብዙ ጊዜ ከነዚህ ውስጥ የሚወጣበት chance is low relatively። ስለዛ እነዚህ ውስጥ ደግሞ ስንከፋፍለው social media ላይ social media ብቻ እየሰራን ከሆነ you have to either video, written content or graphics። እዛ editing ለቪዲዮውን production, post production አለ። ለ graphics there's concept development፣ ከዛ ላ ደግሞ creative መስራት አለ። ለ written content ደግሞ concept ኡን develop ማድረግ እና ደግሞ መጻፉ አለ። So አንዷ ላይ ብቻ እያወራን ራሱ we already have አምስት ስድስት member ኦች ማለት ነው። So ከባድ ነው። የምመክረው አሁን ለድርጅቶችም normally ደስ የሚለኝ ነገር ለ freelancer ኦች ስሩ ስጡ። Freelancer ኦች እንትን ናቸው፣ ከየትም ከየትም ብሎ ፈልጦ ቆርጦም ቢሆን አንድ ሁለት ሰው ይቀጥራል ከጎኑ። እኔ አሁን ራስ ክፈል አሮን አልፈልግም ነው የሚሉት የነበረው። ስለዛ ጓደኞቼን አሁን መቅረጽ አልችልም፣ እኔ ጎበዝ ያልሆንኩበት ከብዙዎች ውስጥ ብዙዎቹ ለመስራት እሞክራለሁ፣ መቅረጽ ግን አልችልም። It's not my forte፣ ጎበዝም አልነበርኩም። So አንድ ልጅ ነበረ፣ እሱ ይቀርጸዋል። Post production ግን ራሴ ነኝ edit ማድረገው። እንደዚህ እንደዚህ ያደረግን ካልሆነ በስተቀር ግን I understand እንደ business ም it make sense አይደለ? ከየት ይመጣል ገንዘብ? Complicated.
በጣም ማለት ነው፣ በጣም ብዙ ነው። አሁን እሺ social media ላይ focus እናደርግና let's say አንድ business፣ small business የሚሆን ትልቅ company corporate የሚሆን ቲክቶክን፣ ኢንስታግራምን እና LinkedIn፣ I love LinkedIn፣ በጣም የ LinkedIn አድናቂ ነኝ እና ሶስቱን ተጠቅሞ እንዴት customer መሳብ ይችላል? Simple strategy ምን አለ?
እሺ፣ simple ግን
አይደለም። እሺ፣ የመጀመሪያ step
Execute ከባድ ሊሆን ይችላል እንጂ strategy it's not that hard. There's two things አንድ platform ስናወራ። So ቲክቶክ እያወራን ከሆነ science behind it እና art behind it. So art ኡ ምንድን ነው? Art ኡን ነው ማስቀድመው because that's more important, creative side ኡ ማለት ነው። So ምንድን ነው exactly produce እየደረገ ያለው? What is end goal of what is being produced? ሰው እኔ አሁን የ social media graphics ነው፣ ቲክቶክ እያወራን ከሆነ already የ social media ቪዲዮ እየሰራን ከሆነ Art አይደለም እዚህ ጋር እያወራን ያለ ነው። ስለዛ ሰው አይቶት አስተያየቱ it matters። Art ብቻ እያወራን ከሆነ ስዕል የሚስል ሰው የፈለገው ሰው እንደተለያየ አይነት መንገድ ይረዳዋል ብሎ ያስባል። So abstract art ምናምን የሚለው ነገር የሚመጣው እዚህ ጋር ነው። ግን እዚህ ጋር art ብዬ ሳወራ actually ሰው ምን ብሎ perceive ያደርገዋል፣ end goal ኡ ምንድን ነው ሰው ጋር ሲደርስ user ኡ ጋር የሚለውን for TikTok it's very different because አሁን ለምሳሌ ቲክቶክ very young audience፣ not ሁሌም አለ፣ ትልቅም ሰው አለ፣ በደንብ ነው ያለው ለዛው፣ ግን still younger demographics አይደለ? In relation to ፌስቡክ ብናወራ፣ in relation to ዋትሳፕ ብናወራ፣ ዋትሳፕም social media ነው still ብዬ አምናለሁ። So እንደዚህ እያልን we can think of the art behind it፣ ሰው እንዴት perceive ያደርገዋል፣ so creative በምን መልክ ምን ቃላት ተጠቀመ፣ ምን አይነት ሀሳብን ለመስጠት እየሞከረ ነው እያልን እየዘረዘርን እንሄዳለን። So that's the art። ከዛ ደግሞ science behind ደግሞ ምን ሰዓት ላይ post ላርግ፣ platform ኦቹ ላይ ምን ምን አማራጮች አሉ፣ ለ features ራሱ። አሁን ለምሳሌ ቲክቶክ ኢትዮጵያ ውስጥ ለውጥ እያየው ነው በጣም። Example ልስጥ። ቶማስ፣ ኮሜዲያን ቶማስ የራሱ ኢንስታግራም group አለው። ኢንስታግራም ላይ group እንዳለ ታውቃላችሁ?
Of course.
Nice፣ በጣም ጥሩ። ይሄ አሁን ኢትዮጵያ ውስጥ ታሪካዊ ነው because ኢንስታግራም Group is very new።
ገና እየተጀመረ ነው።
ድሮ ሁሉ Update ራሱ አይደረግም ነበር ብዙ ነገር አይደለ?
በጣም አዲስ ነው።
ስለዛ በዚች ጊዜ ውስጥ ከፍቶ ቪዲዮ እንሰራበታለን ብዬ ሁሉ I researched በደንብ እና I believe 20,000 ምናምን በላይ member አለ already ኢትዮጵያ ውስጥ። ምን post እንደሚያደርግ voice message
Stop. እንደ ድሮ።
Every single day። በቃ የድሮውን አልለቀቀውም።
የምር ታስታውሻለሽ?
ስራውን ነው የሚያውቀው እሱ በቃ perfectly። ምን አሰበ? Normally የምጠቀመው ኢንስታግራም ነው፣ ስለዛ ኢንስታግራም ላይ ነው group የምከፍተው። ቢታወቅም ኢንስታግራም group የሚባል ነገር ይኖር አይኖር፣ group ሳይሆን I think it's channel እንደውም፣ እኔ እንኳን ስሙን እየተሳሳትኩ ነው። እና voice message ይለቃል በየቀኑ። ከዛ editor ኦች ቪዲዮ edit የሚያደርጉ ምንድነው meme editor ኦች አሉ ቲክቶክ ላይ ምናምን፣ እነሱ እየከተቱ ቪዲዮዎች ይሰሩበታል። በዛ He's doing አይ በጣም respect የማደርገው ሰው።
They're getting content እነሱ። Market የተደረገ ነው።
ቶማስ OG influencer ይመስለኛል የእውነት።
Amazing marketer።
ከሱ በፊት ማን አለ?
The main,
አዎ።
በጠቅጠቅ ዘመን እኮ ነው።
ደረጀና ሀብቴ ግን ነው ሬዲዮ ላይ ነበሩ። ሰው በስልኩ ይቀዳቸውና መልሶ ያዳምጣቸዋል። የሰውን ሀሳብ መለወጥ ይችሉ ነበረ። እሺ መንግስቱ ሁሉ ይፈራቸው ነበረ ማለት ይፈራቸው ሳይሆን አሁንም የአርቲስቶች ማህበር ምናምን ይባላል። በጣም in control ነው ችግር እንዳይፈጠር። እንትና ነበር ዶክሌ more እንደውም ራሱ close። ዶክሌን አለማወቃቸው በጣም እያዘንኩኝ፣ እንደ ኮሜዲያን ቶማስ ወጣ ያለ ነገሮችን ነበር የሚያነሳ የነበረው። እና እነዚህ influencer ኦች ነበሩ ማለት digitization ን ራሱ lead ያደረጉት ናቸው ብዬ አምናለሁ። Because ምንድን ነው ከ newspaper ወይ ከ written form of communication ወደ audio based መጣን አይደለ? አሁን እያወራ እንዳለ ነው። ወይ ወደ ሬዲዮ መጣን አይደለ? ከሬዲዮ ወደ ቲቪ መጣን። እነዚህን edge ኦች push እያደረጉት የነበሩት creator ኦቹ ነበሩ። Because አሁን ለምሳሌ ቀድቶ ማስቀመጥ በጣም ትልቅ value ነበር። እንዴ እንትን ምንድነው ኪራይ ቤቶች እኮ ባለሀብቶች እነሱ ነበሩ እኮ። የተለያየ ነገር ለመከራየት መሄድ ትችሉ ነበር። አሁንም መንገድ ላይ የእንትና ቀልድ ያለበት እየተባለ ይሸጥ ነበር እስከ ቅርብ ጊዜ ድረስ፣ flash CD ምናምን። እና እነዚህ ጠቅላላ ደረጀ ሀብቴ፣ ዶክሌ ምናምን ነው ምንጠራቸው ይህንን push ያደረጉት 100%። ደግሞ አሁን ፖድካስት ራሱ ብለን ብናወራ ከዛ በፊት interview show ዎች ነበሩ። እነ የጄቲቪ ጆሲ።
ጆሲ in the house.
ጆሲ ማለት አሁን ፖድካስት ላይ ሲቀርቡ ብዙ ሰዎች እያየ ነው አይደለ? እነ ኤርሚያስ አመልጋ አሁን እናያለን። ኤርሚያስ አመልጋ በጣም የታወቀበት አንዱ reason was ጆሲ ላይ almost የስንት ቀን፣ 4 ቀን ነው ባለፈው ተገናኝተን እያወራን ነበር። ጆሲ እየመከረኝ ነበር እና ስንት ቀን ደጋግሞ ተገናኝተው ነው የቀረጹት ራሱ because አልጠገበም ጆሲ more እያለ ምናምን ማለት ነው። እና these are the people ያስጀመሩት። አሁን ላይ ቲክቶከሮች ብለን ነው አይደል መጀመሪያ የምንሄደው influencer ስንል? እነሱ ናቸው የቀደሙትም፣ በጣም ጥሩ አድርገው የሰሩትም እነሱ ናቸው ብዬ አምናለሁ 100%።
I think አሁን ያልከው ላይ ለመጨመር፣ አሁን mention ያረካቸው ሰዎች ሁሉም የራሳቸው personal brand አላቸው፣ right? Personal brand ላይ ሰርተዋል፣ intentionally አንተ intentionally ም ሰርተዋል። I think እሱ በደንብ like አሁን ያላቸውን influence እንዲኖራቸው ረድቷቸዋል፣ ቢዝነሳቸውም ላይ ረድቷቸዋል ብዬ አስባለሁ። ምክንያቱም አሁን ለምሳሌ ኤርሚያስ recent days በደንብ እየወጣ ነበር ሚዲያ ላይ፣ መሪ ፖድካስት ላይ። ከዛ እንደውም መሪ ፖድካስት ላይም ተናግሮ ነበረ የራሴን ባንክ ከፍታለሁ ብሎ። So አንደኛ ነገር ከአንተ ማወቅ የምፈልገው የአንድ ሰው personal brand build እንዴት ማድረግ ይችላል? ምን platform መጠቀም ይችላል? Digitally ነው የምናወራው። ምን platform ይጠቀም? እንደገና ደግሞ ያ ሰው Build የሚያደርገውን personal brand ወደ ቢዝነሱ እንዴት ማስተላለፍ ይችላል?
እሺ፣ so ዜሮ ላይ ስንጀምር give value፣ በቃ ከሱ ነው የምንጀምረው። በቲክቶክ ቪዲዮ short form አድርጌ ነው፣ በዩቲዩብ long form ቪዲዮ አዘጋጅቼ ነው፣ ኢንስታግራም ላይ graphics post ማድረግ ፈልጋለሁ፣ whatever ብንል giving value ነው የሚቀድመው። ስለዛ ሰው ይሄን ነገር አይቶት ተምሬበታለሁ ወይ ተዝናንቼበታለሁ፣ ተጠቅሜበታለሁ የሚለው ቃል እንዲኖር ማድረግ ከቻልክ ወይ ከቻልሽ እሱን ይዞ መሄድ ነው። That's the whole game of personal branding 100%። Because ምን ይመጣል፣ እንደ ሰው አንድ ሰው ሲጠቅመን in debt እንሆናለን አይደለ? ብድር እንደተበደርን ነው የምንሆነው። ስለዛ መልሼ አንተ መክፈል ፈልጋለሁ፣ በገንዘብ ላይሆን ራሱ ይችላል፣ whatever ይሁን መልሼ መክፈል ፈልጋለሁ ይላል። መክፈል የምትለዋ ቃል ወደ transaction ትወስደናለች። Transaction is the basis of business አይደለ? እዛ ወደ ቢዝነስ እንዴት ለውጥ የሚለውን ጥያቄ ደግሞ እሱ ጋር ይመልሰዋል። በኋላ ጥያቄዎች ሲቀርቡ መልሱ ማስቀመጥ ይችላል ማለት ነው። አሁን ለምሳሌ በጣም perfect example personal training። አሁን physical personal training የሚሰጡ ሰዎች they're overbooked 100% በነግራችሁ ነገር። ብዙዎቹ social media ላይ የምታያቸው ምክር የሚመክሩ ልጆች ምክራቸው እንኳን ጥሩ ሳይሆን እንኳን፣ እኔ research ትንሽ አደርጋለሁ እዚህም ላይ client ስለነበረ ማለት ነው፣ ግን ምክራቸው ጥሩ ሳይሆን እንኳን still they're overbooked በአብዛኛው። አንዳንዴ ሰው ሁሉ ከስራቸው ይቀጥራሉ። የሆን ድሮ ሲያሰሩት የነበረ ልጅ ምናምን እያደረጉ ሂድና እንትና ጋር ታሰራለህ ብሎ እየቀጠሩ እየከፈሉ፣ that is literally business ምንም። እና እነዚህ ሰዎች ይሄንን "Oh, personal training ልስጥ እየዞርኩኝ" ብለው ወሰኑ አይደለ? ይህን ውሳኔ የወሰኑት ከራሳቸው ቀድመው አስበውት ሲጀምሩ ሳይሆን probably comment ኡ ሲጻፍ ወይ ሰው አስተያየት ሲሰጣቸው train ልታደርገኝ ይችላል ብሎ ሲጠይቃቸው why not ብሎ መሄድ ጀመሩ ሊሆን ይችላል ብዬ አስባለሁ። እና ለቢዝነስ ራሱ social media ው business ኡን aid ከማድረግም በላይ ቢዝነሱ መሆንም ይችላል ብዬ አምናለሁ በዚህ ዘመን። እና it's powerful። በጣም ደስ ብሎኝ ነው እያወራሁት ያለው።
So internationally ብዙ influencer ኦች አሉ ከ personal brand ኣቸው ተነስተው business ኣቸውን create ያደርጉ። አንዳንድ ሰዎች የእነሱን ቢዝነስ ስታስብ already directly እነሱ ነው የምታስበው። አሁን ሪሃና Fenty ስትል directly ሪሃና ነው የምታስበው። Rhode ስትል ሄሊ ነው የምታስበው። ካይሊ ደግሞ Kylie Cosmetics እንደዛ ነው የምታስበው። የሆነ point ይደርሳል where ይሄ brand ኡ ጋር ስታስብና እነሱ ስታስብ የሚለያይበት፣ brand ኡ ስታስብ service ኡን የምታስብበት ጊዜ ይመጣል። አሁን for example Beats የዶክተር ድሬ እንደሆነ አላውቅም ነበረ። Beats ጥሩ ስለሆነ Beats ብዬ ሳስብ Beats ብዬ ነው ማስበው። ግን አንዳንድ ሰዎች Beats ሲባል ዶክተር ድሬ ሊያስብ ይችላል። ግን product ኡ በጣም ጥሩ ሲሆን disassociate ታደረገው እና directly product ኡ ነው የምታስበው። እና I feel like at one point እዛ ደረጃ መድረስ አለበት። እና እንዴት ነው ያንን እዛች point መድረስ የሚቻለው? አንድ ይቺ differentiate የሚደረግበት point ማለት ነው። ሁሌ ያ product ወይ ያ company በዛ ሰውዬ እንትን ማለት personal brand እንትን ማለት የለበትም። እንደ መነሻ point ነው መጠቀም ያለብን ብዬ አስባለሁ። So አንድ at what point ነው ይህንን differentiate ማድረግ የምንችለው? ሁለት ደግሞ የራሳችን business ከ personal brand ኣችን ተነስተን business brand ኣችን create ስናደርግ difference ኡ ምንድን ነው ብለን ነው ማሰብ ያለብን? እንዴት ምንድን ነው difference ኡ ሲጀመር? Okay, yeah, እሱ ላይ እስቲ ቀጥል።
በጣም ጥሩ። እሺ፣ ሰፊ ነው አይደለ?
ሰፊ ነው።
አሁን ዶክተር ድሬ ገንጥሎታል በጣም ብዬ አምናለሁ 100%፣ because Beats ብቻውን በቂ ሆኗል።
ችግር የለውም።
I understand። እሺ፣ basics of business ላይ ነው አሁን የምንመለሰው ማለት ነው። ቢዝነስ የሚለው concept የተጀመረው ከምንድን ነው? ከተሳሳትኩኝ more የሚያውቅ ሰው ሊያስተካክለኝ ይችላል። ግን surplus of some material ሲኖር ነው ወደ ቢዝነስ ሰው መግባት፣ ሰው የሚባለው ሰው ራሱ መግባት የጀመረው። So ለምሳሌ ገበሬው አርሶ በየአመቱ የሚያርሰውን ይበላል መልሶ። That's self sustaining የሆነ ነገር ነው። ኢትዮጵያ ውስጥም majority እንደዛ ነው። ከዛ በተጨማሪ ግን የሆነ ያህል ሲተርፈው ምን ያስባል? ሄጄ ለምን ገበያ አልሸጠውም? ገበያ አልነበረም፣ ገበያ ግን ይኖራል ከዛ በኋላ። ስለዛ ገበያ ሄዶ ደግሞ ገንዘብ የለ ምን የለ አይደለ፣ ብቻ እንደዚህ እያለን ስለ ቢዝነስ ማውራት እንችላለን። So barter ያደርጋል። So ምን branding ራሱ concept ኡ የጀመረው እዚህ ጋር ነው። የእከሌ ጤፍ the best ነው በቃ 100% ብሎ፣ ለምን እሱ አጋጣሚ የያዘው መሬት አፈሩ በጣም ለም ነው፣ ቶሎ ይቀበላል ሊሆን ይችላል። በራሱ ምርጫ ራሱ ላይሆን ይችላል እኮ፣ ግን እንደዛ ብሎ ማሰብ ከጀመረ that's በቃ basics of business branding ምናምን ብለን ብንሄድ ይሄ ነው። So disassociate ማድረግ የምትለዋን ነገር እኔ as a marketer አልወደውም።
As a business ግን that's how it works አይደለ? As a marketer ለምንድን ነው የማልወደው? That's what built the business አይደለ? ከዜሮ ያስነሳው እሱ ነው። ችግር ቢነሳስ ነው አይደለም majority ጊዜ የምናነሳ። አሁን ለምሳሌ ፌንቲ somehow boycott ይደረግ ተብሎ ቢወሰን፣ መጥፎ ነገር ይነሳበት፣ ምንድን ነው የሚባለው፣ ሰው እንዳይገዛ እንገፋፋ ብሎ ሪሃና የሆነ ነገር መጥፎ አድርጋ ነው ብሎ ነው ቀጥቶ የሚያስበው አይደለ? That's how it works በቃ። ስለዛ ይሄ that's a problem ብለን እያሰብን ነው አይደለ? ግለሰብ ላይ depend እያደረገ ነው ለ business። That's fine፣ ምን መጥፎ ነገር አይደለም በእኔ አስተሳሰብ፣ በ marketing አስተሳሰብ። ለምን ስታርባክስ አሁን ለምሳሌ boycott እየደረገ ስታርባክስ boycott የተደረገበት reason corporate ባጠፋው ጥፋት ነው።
በጣም።
ሰው ምን ያደርጋል? Association እንዴት ነው የሚያስበው መሰላችሁ? Entity ቢሆንም፣ 300 ሰራተኛ ያለው entity ቢሆንም፣ አንድ ግለሰብ ቢሆንም፣ ዞሮ ዞሮ ወደ አንድ ለማምጣት ነው የሚሞክረው፣ simpler የሆነውን ነገር prefer ስለሚያደርግ ማለት ነው። ስለዚ አሁን ስታርባክስ የምናወራ ከሆነ corporate ስላጠፋ shop ኦቹ ይጎዱ። I don't know franchise system የሆነ የሚጠቀሙት አላውቅም፣ ግን franchise ከሆነ የ franchise owner ኡ አሁን እየተጎዳ ነው፣ እዛ ውስጥ ያሉ ሰራተኞች እየተጎዱ ነው። ብዙ ሰው ልናነሳው ነው አይደለ? እዚህ ጋር boycott ሲደረግ እየተጎዳ ያለው ሰው corporate ኡ ብቻ አይደለም፣ ከስርም ያለው ነው። So this always happens። በቃ business, that's how it works ብዬ ለ marketing እላለሁ። እንደ ቢዝነስ ግን disassociate መደረግ መጀመር አለበት፣ because business ራሱ entity ነው ከ personal brand ኡ ተገንጥሎ ማለት ነው። ግን እኔ ለምሳሌ I have business, everything is አሮን ካሜድ፣ ግን ወዴትም አይሄድም እሱ። ለወዲያኛውም ራሱ ማጥፋት አልፈልግም እሱ እንዲጠፋ። የሆነ አዲስ product ይዤ ብወጣ፣ አዲስ service ይዤ ብወጣ still አሮን ካሜድ የሚለው ስም እንዲቀር እፈልጋለሁ personally። Hopefully ጥፋት አላጠፋም ብለን ተስፋ እያደረግን ማለት ነው።
እሱ ልጠይቅ ነበር።
It happens ግን
Personal brand ሆነ ሲሆን your business አንተ face ኡ ስትሆን አንተ ከስራ ጋር ማይገናኝ ጥፋት ትንሽ ካጠፋ your business ም አብሮ ከአንተ ጋር ይወድቃል።
አዎ።
አይደል?
ግን I don't have strong brand ብዬም አስባለሁ። አሁን አንዳንድ እንደዛ እንደማለት ነው ብዬ አስባለሁ።
What do you mean?
እንደዚህ በቀላሉ እኔ ባጠፋኋት ጥፋት መጥፋት ከቻለ business ኡ already ራሱ build ያደረግኩት brand is not strong enough እውነቱን ለመናገር ከሆነ።
ገና ጠንካራ አይደለም።
በ minor ነገር መጥፋት የሚችል ከሆነ፣ በ major ነገር ከሆነ ቅጣቴ ነው፣ ይገባኛል ብለን እናስበው አይደለ?
አጥፍተሃል።
አጥፍቻለሁ።
እሺ አሮን፣ ከ55 በላይ ድርጅት መስራት ቀላል ነገር አይደለም። It's really impressive. እና በጣም የምትኮራበት ስራ አለ ወይም አንድ ቢዝነስ ላይ በጣም ትልቅ ለውጥ ያመጣበት አጋጣሚ አለ?
ሌላ ጊዜ ማውርቼው ስለማላቅ አሁን ማውራት እችላለሁ። So ከዚህ በፊት ምን ተፈጥሯል? Social media ው እንደጀመርነው ምን አደረግ ነበር? I used to showcase client ኦቻችን፣ showcase ሳይሆን እንትን ሰራን፣ እንደዚህ ሰራን ምናምን እያልኩ post ለማድረግ ሞክር ነበረ፣ በተለይ proud የሆንኩባቸውን ስራዎች ማለት ነው። ከዛ ምን ሰማውኝ? የሆነ ጊዜ የሆነች ልጅ አሮን ካሚል እናንተ ጋር ነው የሚሰራው አይደለ ብላ መታ የእኛ ምንድነው service is much cheaper ብላ ልታሸንፍ ሞክራ ሰማሁኝ። እና መጥፎ አስተያየት የለኝም በጭራሽ፣ she's a marketer፣ ይመቻት። ግን እኔ ግን as a marketer ደግሞ careful መሆን አለብኝ። ለዛ ነው በጣም client ኦቻችን mention ላለማድረግ ሞክራለሁ። ለምሳሌ አሁን story ላይ share አደርጋለሁ የሰራናቸውን ስራዎች ምናምን፣ ዝም ብዬ ትንሽ ነገር share አደርጋለሁ ወይ ቲክቶክ ላይ repost አደርጋለሁ። ከዛ ውጭ ግን too much መግባት risky የሚል ነገር ፍርሃት ስላለኝ I don't። ግን we've done campaigns that were wow yes ምላቸው። Website develop እየጨረስን ነው። Portfolio ነበርን ረጅም ዓመታት። Amazing የሆነ portfolio ነው ያለኝ ብዬ በጣም እታመናለሁ፣ because freelancer ቢሮ portfolio ነው። Portfolio ስንል resume፣ CV ምናምን ጋር ይቀርባል፣ ግን showcase of different የሰራናቸው ስራዎችን የሚያሳይ ነገር ነው። ከድሮም ጀምሮ every month ነው update የማደርገው። በጣም miss አደርጋለሁ አንዳንድ ወራቶችን፣ ግን every month update ለማድረግ እሞክራለሁ። So ከእነሱ ውስጥ ማውራት የምችላቸው የስልጠና ተቋም marketing ሰርተናል። Specific company አልጠራም፣ ግን የስልጠና ተቋም marketing የሰራነው was amazing። እስካሁን ድረስም ባለቤቱ ራሱ ቅርብ ጊዜ አሮን ቴሌግራም ላይ የሰራውን እያየውኝ ነበር ወደኋላ ተመልሼ እና እንዴት እንደሰራው ራሱ ይገርመኛል። Thank you ብሎ text አድርጎልኛል። ይሄ ማለት ካቆምን 2 ዓመት ምናምን ከሆነ በኋላ፣ አመት ምናምን እንደዛ ከሆነ በኋላ ነው። እና እንደዚህ አይነት proud የሆንባቸው ስራዎች አሉ። We did እነሱ ጋር ጥሩ የሰራነው ነገር sales team ነበራቸው። ከእነሱ ጋር digital marketing integrate አደረግን። So what we did was አንድ ቃል ወሰድና አንድ sentence ነበር። Sentence ኡን ብነግራችሁ probably ድርጅቱን ታውቁታላችሁ። ባልጠራውም እንኳን ያንን sentence Is the main marketing ሀሳብ ብለን ለእነሱ forward አደረግንላቸው። ለእያንዳንዱ sales team 15% ኮሚሽን አላቸው በእያንዳንዱ በሚገዛው service ማለት ነው። እና this is an easy ማለት ምንም የተለመደ ነገር ነው፣ complicated አልነበረም። ግን relatively that got us extreme result። በጣም ማለት ከአንድ branch ወደ አምስት branch የተስፋፋው because of that marketing ነው። የእኔ ብቻ ስራ አልነበረም። እንትን ማለት ከሆነ በጣም ጎበዝ sales ሰዎች ነበሩ እዛ ላይ። So ይሄ it was great። አሁን recently የሆነ different marketing concept ይዘን መተን working with ይሄኛው mention ማድረግ ምችል ይመስለኛል። ኤሌክስ፣ ከኤሌክስ ኢትዮጵያ ጋር እየሰራን ነው። I can talk። አሁን ጥሩ የሆነ በግ የሚመስል፣ አንበሳ የሚመስል more ከታወቀ በኋላ በደንብ አውራበታለሁ፣ እንሰራበታለን ቪዲዮ ብዬ ስለማስብ ነው። ግን it was ምንም Gen Z targeted የሆነ marketing መስራት እንችላለን ብለን እያወራ ነበር የዛን ሰሞን። ቅድም ፖድካስት አዳምጡ ምናምን የምልበትም reason ይሄ ነው። የ Duolingo የ language learning application የእነሱ social media manager or whatever የሰራችውን የሆነ ፖድካስት ላይ ቀርባ ያወራችሁን ሰምቼ ነበር። It was 2 hours of complete social media marketing ወሬ እና የሆነ 10,000 ምናምን view ያለው ዝም ብሎ የውጭ ሀገር ቪዲዮ ነው። እና oh, mascot concept is great፣ ብዙ ተምሬያለሁ፣ I'll do it የሆነ ቦታ ብዬ ያሰብኩ ነበር። አጋጣሚ Gen Z targeted የሆነ፣ ከዛ ውጭ ደግሞ እያወራን የነበረው influencer ኦች አሁን 1 ሚሊዮን 2 ሚሊዮን ያላቸው normal ሆኗል አይደል? Have you noticed?
I ብርቅ አይደለም እንደ ድሮ።
I think አዎ፣ ማስተር አብነት ነው most followed ካልተሳሳትኩኝ 3 ሚሊዮን I think አሁን recently። ከሱ ጀምሮ ወደታች ብንወርድ ሚሊዮኖች ውስጥ ራሱ በጣም ብዙ አሉ። አሁን እነዚህ ሰዎች exactly ምን ሰርተው ነው፣ ማስተር አብነት ያልኩት ሳይሆን in general ሁሉንም ሚሊዮን follower ያላቸው ምን ሰርተው ነው እዚህ ላይ የደረሱት የሚለውን ነገር ብንጠይቅ it was relatively creative content ሆነ እንጂ ከዛ ውጭ ከባድ ነገር ስለሰሩ አልነበረም እውነት ለመናገር ከሆነ። ስለዛ ይሄንን replicate ለማድረግ mascot was a great idea። So እሱን ይዘን መጣን። አሌክስን የመረጥንበት reason ኤሌክስ normally አሌክስ ይባላል በተለምዶ አይደል?
That makes sense.
Of course. በጣም cool አለ። It was my idea or የ manager idea ነው። እና በጣም በቃ ከሰውዬው ጋር እየተቀባበለን ነው ብናወራበት። አሁን ለምሳሌ አሌክስ አንበሳ ነው። አሌክስ ራሱ ማደጋስካርን ካያችሁት Alex was the lion አይደለ? ለምሳሌ ጥቁር አንበሳ በጣም የተለመደ ነገር ነው ኢትዮጵያ ውስጥ። Check ብታደረጉ register የደረጉ ጥቁር አንበሳ የሚል ቃል ያላቸው ቢዝነሶች ኢትዮጵያ ውስጥ ቢባል hundred thousands ምናምን እናወራለን። ስለዛ different እንሁን ብለን design ኑ was ነጭ አንበሳ on purpose። ከዛ ውጪ ስታዩት እንትን ይመስላል፣ ደመና ይመስላል በጣም ካስተዋላችሁት፣ እኔ እንጃ፣ cloud ይመስላል አይደለ? Tech company ነው። Cloud የሚለው concept ራሱ it made sense ከሱ ጋር። It was great እንትን የሆነ ጥሩ ሰዎች ስለነበሩ ነው እነሱ እንጂ የኛ ስራ ስለሆነ አልነበረም።
ደስ ይላል።
Costume designer ራሱ Amazing.
አዎ፣ በጣም ጎበዝ ናት በጣም። ማለት concept ኡን ብቻ ነው ያዘጋጀ ነው። ከዛ ዲዛይኑ ራሷ የሰራችው። She was amazing በጣም። ይሄ አንድ ላይ accumulate አድርጎ produce ማድረግ ጀመርን content። In 20 days, 21 days we produced around 20 በላይ ቪዲዮዎች እና it was our biggest በአንዴ በ20 ቀን ውስጥ 20 ቪዲዮ is በጣም ከባድ።
LinkedIn ላይ post አድርገው ነበር I think,
አዎ፣ post አድርገው ነበረ። እና we trying to do the best we can። ግን በጣም ማለት እንግዲህ በጣም የሚታወቅ በትልቅ ግለሰቦች ደረጃ የሚታወቅ መሆን ይችላል ብዬ አምናለሁ። We'll do it.
So አሁን ካወራነው like Duolingo mention አድርገሃል፣ ከ Gen Z specific የሆኑ trend ኦች መጠቀም አውርተሃል። እና አንድ እኔ ሌላ የ Duolingo marketing is በጣም amazing። ሁሌ it's very engaging። Comment section ላይ ታገኛቸዋለህ፣ ከሰው ጋር ያላቸው banter፣ በቃ Gen Z የሆነ marketing ያላቸው። ሌላም አለ፣ I don't know እናንተ ካወቃችሁ Rainier፣ እነሱም like እንደ usually brand ኦች ብዙ follower ሲኖራቸው አይታይም፣ especially TikTok ላይ። ሌሎች platform ኦች ላይ YouTube፣ Instagram ምናምን make sense። TikTok ላይ ግን normally Instagram ላይ or ሌላ ላይ የሚጠቀሙት የ brand ኦች የሚጠቀሟቸው strategy doesn't work. ዩ ካንት ቢ ቦሪንግ አላ straight to business መግባት doesn't work TikTok ላይ። So እሱንም ብለን ግን ከሀገር ሀገር ይለያያል trend ኦች። አሁን ለምሳሌ Ryanair የሚጠቀሙት ስትራቴጂ አሜሪካ ላይ ከአሜሪካ sense of humor ጋር ሊሄድ ይችላል፣ እኛ ሀገር ግን ላይሄድ ይችላል።
ኢትዮጵያ Airlines እንደዛ ቢጀምር
Disrespectful.
በጣም like በጣም እንትን ነው የሚለው። So እንደዚህ አይነት ሀሳቦች አላ out of box የሆኑ ሀሳቦችን ይዘን creative ሆነን ግን on same time ሀገራችን ጋር ከመሬት ላይ የወረደ trend ኦችን አስበን strategy develop ለማድረግ ምን አይነት step ኦች መጠቀም አለብን እንደ digital marketer? እና አሁን ለምሳሌ እኛ ሀገር ያሉ brand ኦች አሉ፣ maybe what can they do better? ምን አይነት ስትራቴጂ መጠቀም ይችላሉ? Strategy develop ከማድረጋቸው በፊት ምን ምን ማጥናት አለባቸው የሚለውን እስቲ ንገር።
So እሺ፣ marketing የሚያስጠላውን part ነው ማወራው። Worst part of marketing ለራስሽ አይደለም market እያደረግሽ ያለሽው። አሁን ለምሳሌ if you're doing real estate ለምሳሌ እያወራን ከሆነ it's ሶስት target audience, I believe. ሁለት እናድርገው እናወርደውና either you're marketing to 40 no ከዛሬ 20 ዓመት በፊት ከሀገር የወጡ ዲያስፖራዎች፣ that means they're probably 40፣ 50፣ 60፣ 70 እድሜ ውስጥ ነው ያሉት። ከዛ ደግሞ ዘመድ ግን እዚያው ሀገር ውስጥ ያላቸው፣ so ልጆቻቸውን ትተው ይሄዱ ወይ እዚህ ዘመድ ያላቸው መሆን አለባቸው። አለበለዚያ ለእኛ valuable ላይሆን ይችላሉ for the marketing። ከዛ ውጭ ደግሞ ነጋዴው፣ so ገንዘብ ያለው enough ይህንን ለማድረግ፣ ሶስት ነው። እሺ፣ ሶስተኛውን አስታወስኩት። ሁለተኛው ነጋዴው ነው። ነጋዴው ማለት very traditional marketing ላይ ያሉ ናቸው the richest ገንዘብ ያላቸው የሚባሉት። ስለዛ first payment ከፍሎ ሁለተኛ፣ ሶስተኛ፣ አራተኛ መክፈል የሚችለው ብዙ ጊዜ top level traditional marketing sector ውስጥ ያሉ ናቸው። መርካቶ ነጋዴ ምናምን እያለን ነው። እነሱ ሰዎች ደግሞ ዲያስፖራውና እነሱ ያላቸውን ልዩነት ቅርብ ራሱ አይደለም አይደለ? ሁለቱም የራሳቸው ባህሪያቶች አላቸው። ሶስተኛው ደግሞ የባንክ፣ ባንክ ባንለውም corporate level ድርጅቶች ውስጥ ሰራተኛ፣ ምንድነው ብድር ማግኘት የሚችሉ፣ mortgage payment ምናምን system መጠቀም የሚችሉ ማለት ነው። So እነዚህ ሰዎች ደግሞ ሶስተኛው ደግሞ very wide ደግሞ ሌላ አንድ ሴክተር ውስጥ ብቻ እያወራን if you can do three different target audiences፣ በቃ ይሄ ነው marketing የሚያስጠላው ነገር። እነዚህ ሶስቱም by እኔ አይደለሁም። Have you noticed, as a marketer አሁን እኔ ልስራው ብል ይሄንን ሶስቱንም አይደለሁኝም። ስለዛ I have to think እንደ ዲያስፖራው፣ እንደ ነጋዴው፣ እንደ ባንክ ሰራተኛው ብዬ ማሰብ አለብኝ። ስለዛ the worst part of marketing ይሄ ነው፣ disassociating የራስሽን personal opinion ኦች completely፣ እኔ ሀሳብ የለኝም ብሎ ማሰብ፣ what matters is የእነሱ ሀሳብ ብሎ ማሰብ። ስለዛ it's always አንድ ነገር ስትራቴጂው ከመሰራቱ በፊት እሱም ብቻ ራሱ ብንሰራ somehow enough ነው ብዬ ማስብበት target audience clearly ምን ጥያቄ የሌለው ነገር ከሱ ተነስቶ ነው every single thing social media marketing፣ digital marketing ምሰሪ ከሆነ የሚጀምረው ከሱ ነው። End user ኡ ማን ነው ከሚለው አንጻር ማለት ነው። ኢትዮጵያ ውስጥ ስናወራ ደግሞ social media ተጠቃሚ አብዛኛው፣ ይሄ ሁሉ ነገር እያወራን ያለ ነው፣ internet penetration rate is በጣም በጣም minor፣ ትንሽ። ስለዛ አሁን ምንድነው የቲቪ ተደራሽነት I think 80 ደርሷል። 80% of households የሚል ነገር አይቻለሁ ባለፈው። ውሸት ይሁን እውነት አላቅም፣ ግን that's good, everyone ማለት ነው። ብዙ ኢትዮጵያዊ እያልን እያወራን ነው። ስለዛ 80% of households ያሉበት ቦታ ላይ መድረስ፣ እሺ፣ that make sense. Social media ግን የምናወራ ከሆነ I don't know exact number፣ ስለዛ አላወራውም። Every single day ስለሚለዋወጥ አላወራውም፣ ግን በጣም minor ነው። ብዙ ጊዜ ደግሞ እነዚህ ሰዎች ወጣቶች ናቸው፣ tech savvy የምንላቸው ማለት ነው። እዛ ይህን ነገሮችም consider ማድረግ ይኖርብናል። ስትራቴጂውን ከማዘጋጀታችን በፊት ኢትዮጵያ specific መሆን አለበት። አሁን Ryanair እና the same sector ውስጥ ያሉ ስናወራ Ryanair እና ኢትዮጵያ Airlines closer sector ውስጥ ነው ያሉት ማለት the same sector probably አይደለም። አንድ airport ስለሆነ ሮሽ ምናምን ምናምን የሚባል ነገር ሊኖር ስለሚችል ማለት ነው። ግን ኢትዮጵያ Airlines heritage brand አይደለ? National feeling create የሚያደርግ brand ነው። በሽልማት በጥሩ ነገሩ ነው የምናውቀው አይደለ? So እንደ Ryanair አይነት ቀልዶችን ቢጀምር ማለት እኔ እንኳን ይደብረኛል። As a marketer እንኳን ሆኜ it's not good. እዛ target audience ኣችሁ ማን ነው? እሱን targeted የሆነ ነገር መመሳት እንችላለን። Ryanair is the cheapest airline in Europe, I think. እና for Europe ስንት ሀገር እንዳለ አላውቅም፣ 30፣ 40፣ ከዛ በታች ወይም አላውቅም። ብቻ ለዛ ሁሉ ሀገራቶች cheap flight ለሚፈልጉ ግለሰቦች ነው marketing to። ስለዛ that make sense. ኢትዮጵያ ግን ስናወራ travel የሚያደርገው ብዙ ጊዜ ወይ ወጣቱ አይደለም ወይ ይሄ cheap አቅም ያለው አይደለም ብዙ ጊዜ የምናወራው አይደለ? Relatively higher class ምናምን እያልን depends, target audience ነው።
ዋናው።
Game is end user.
Okay, አሁን እንትን ይባላል ቲክቶክ ብር አለው፣ ቲክቶክ ጀምሩ፣ ቲክቶክ ላይ ስሩ ምናምን። ግን I don't think እኔ በቃ ዛሬ ወጥቼ በቃ ቲክቶክ ልጀምር ብል I don't think ብር ያለው ለ ስትራቴጂ ከሌለኝ ወይም በቃ የሆነ ሰው lip sync ስላደረገ viral ወጣ እኔም lip sync ባረግ for sure like የፈለገ ቆንጆ ብሆን፣ የፈለገ ያ ሰው የሚያሟላውን ነገር ከዛ በላይ ባሟላ ራሱ viral ያለ መውጣት chance it's higher። እና niche matter ያደርጋል? Do you have to pick መጀመሪያ? Pillar ምንድን ነው? Like እነዚህ የ marketing word ኦች በደንብ አስረዳኝ።
Okay፣ እሺ።
በቲክቶክ።
Niche፣ content pillar ነው አይደለ? እሺ ጥሩ። ቲክቶክ specific ስናደርገው ወይም new age of social media interest media፣ interest ኣችሁ ላይ focus ያደረገ ብቻ social media ማለት ነው። በጣም ከገባሁበት አልወጣም፣ ስለዛ አልገባበትም። ግን interest ሚዲያዎቹ ላይ ስናወራ በአብዛኛው ወጣቱ ነው ያለው የሚለውን ነገር አንርሳ፣ እሱን እንጀምራለን። ከዛ በኋላ ግን it's always about niche የምናወራ ከሆነ niche ማለት ልክ ንግድ ፍቃድ ለመውጣት ወይ የሆነ ንግድ ፍቃድ በጣም ደጋገምኩት፣ ግን ንግድ ፍቃድ ለመውጣት ስትሄዱ ሴክተር ይሰጧቸዋል፣ አማራጮች ማለት ነው። ምን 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 እንዳለ ወይም TIN number ራሱ ታወጡ ሴክተር ይሰጣችኋል። So እሱን list ይሰጣችኋል፣ እሱን ታያላችሁ or consultant ታማክራላችሁ። ብዙ process ሊሆን ይችላል። እንደዛ እያወራን ከሆነ we're talking about ምን ቃል ትመጣለች? Sector፣ sectoral የሆነው ምናምን መንግስታዊ ቃላቶች ላይ ሄደን ማለት ነው። ለብዙ ሰው ተደራሽነት የሚታወቀውም እሱ ነው። That's what niche is for you individually። Niche ሽ ማለት your sector ማለት ነው። So ምን ምን እናወራለን? Dance creator ኦች አሉ፣ እንትን creator ኦች አሉ ስንል that's their niche፣ target የሚያደርጉበት፣ focus የሚያደርጉበት area፣ specific area ማለት ነው። So እሱን ቀድመሽ identify ማድረግ አለብሽ 100%። እኛም ሴክተር ውስጥ ይባላል፣ የትኛውም ሴክተር ውስጥ ብትገቢ ቅድሚያ you should know ምን እንደምትሰሪ፣ ምን ላይ ያጠነጠነ ነገር። እዛ አሁን ለምሳሌ ቅድም ቲክቶክ መስራት አልፈልግም እኔ እንጃ ስትይኝ ጥላቻው ያለው፣ ጥላቻ ሳይሆን ጥላቻ አልበለው፣ negative አስተያየቱ ያለው ከቲክቶክ ከምትለዋ ራሱ ቃል ነው እንጂ ቲክቶክ ላይ ዶክተሮች አሉ፣ በጣም ጥሩ ጥሩ ምክር የሚመክሩ፣ በዛ መጠን መጥፎ የሚመክሩ አሉ፣ ግን ጥሩ ጥሩ ምክር የሚመክሩ አሉ አይደለ? እነዚህ ሰዎች የሰው ህይወት እየለወጡ ነው። አንድ ቪዲዮ ልንገራችሁ። So ቲክቶክ ላይ ምን post አድረገ? ሌላ የሆነ random ወሬ እያወራ እጁን እያሳየ የሆነ ጥፍሩ ይታያል ብቻ ቪዲዮ ላይ። ወንድ ነው፣ ምንም ምንም beauty related ምናምን አልነበረም፣ ግን አጋጣሚ እያሳየ ነበር። ጥፍሩ አብጧል፣ ወጣ ብሎ አበጥ ብሎ አውቀዋል። Not በጣም የሚገርም ነገር። Comment ውስጥ ምን አሉት? እንደዚህ እንደዚህ ካንሰር አይነት ነው እና check አርግ ብለው ነገሩት። That went viral። ሄዶ ሆስፒታል የሆነ ካንሰር አለበት፣ ቀድሞ ስላወቀ he got treated።
ዳነ።
ምንም chemo ምናምን ሁሉ ሳይገባ በፊት ዳነ። Exact ታሪኩን ካልተሳሳትኩኝ እኔ እንጃ፣ ግን this is the power of social media። በቃ clearly የምናገረው ነገር this is the power of social media። So መጥፎ አስተያየት ያለን ከ social media ው አንጻር መሆን የለበትም። እኔ አሁን ለምሳሌ እኔ መጥፎ አስተያየት ያለኝ አሁን ቲቪ ብል make sense አይደለ? ለምን ቲቪ ላይ መጥፎ አስተያየት ያለኝ digital marketer ነኝ። Traditional ኦችን ካላጥላላን ይከብዳል ለመጋፈጥ እንጂ ምንም መጥፎ ነገር ኖሮኝ አይደለም።
ዜና ምናምን ነው የመሰለኝ ቲቪ
Specifically ቲቪውን መጥላት ሳይሆን traditional ኦችን መጋፋት አለብን፣ ያው የኛ ስራ ጥሩ እንዲሆን ማለት ነው። ግን so እንደዚህ ስል ግን if TV is working, TV is working። በቃ ምንም deny ማድረግ ማንችለው ነገር፣ መቀየር ማንችለው ነገር። በቃ አሁን ለምሳሌ ዲጂታል እና ቲቪ የሚያገናኝ ነገር መስራት እፈልጋለሁ በጣም። Client, we're trying ለአንድ client ገንዘብ የሚታፈስበት ቦታ ነው የ TVC ad ኦች፣ they're great፣ እንደውም በደንብ ታውቂያለሽ። እሺ፣ ግን still marketing ተቋማቶች they're poor still እንደዚህም ሆኖ ማለት ነው፣ because ወጪ በጣም ከባድ ነው still። ግን we're trying ከአንድ client ጋር ይህን ነገር ለመስራት where QR code scan ብቻ ማድረግ የምንችልበት አይነት ad ኦች ለመስራት። It's been done before ውጭ ሀገር እና በጣም የሚገርም campaign ይሆናል ብዬ ስላሰብን ስለነበረ ግን እስካሁን ድረስ አልሰራ ነው። We'll do it። ግን ይሄ ያው marketer ኡና personal አስተያየቴ ይለያያል ማለት ነው። Personally ቲቪ ላልወድ እችላለሁ፣ ግን as a marketer
I got you.
ጥሩ result የሚያመጣ ከሆነ ጥሩ result ያመጣል። ግን የምመክረው ነገር niche ኣችሁን ቀድማችሁ ምረጡ፣ ምን ሴክተር ውስጥ እንደምታወሩ። እሱ niche ለአመታት ማውራት የምችሉበት ነገር ሊሆን ይገባል። ካልሆነ Miserable TikToker ኦች በጣም ብዙ አሉ። እውነታው መነግርሽ ነገር በጣም ብዙ አሉ። You don't want to be that ነው ያለኝ ነገር።
I think እንትንም ይባላል፣ like niche ኣችሁን ቶሎ አትምረጡ፣ like experiment አድርጉና ለእናንተ የግድ አንዳንዴ አውቀህበትም መግባት ላይ ይጠበቅብህ ይችላል አይደለ? ከዛ experiment አድርገህ ብዙ አይነት content አውጥተህ ሰው በጣም relate የሚያደርገው ወይም ሰው በጣም የወደደልህን እንደ niche መምረጥም ይቻላል፣ right? እሱ risky ነው?
Hard thing እሱ ላይ አሁን ሰው የወደደልኝ የሚለው ነገር ከባድ ነው በጣም።
Why?
አይደለ? ሰው የወደደልሽ አንቺ የምትወጂው ላይሆን ይችላል። Depends በጣም። አሁን ለምሳሌ miserable የሆኑ live TikToker ኦች አውቃለሁ፣ ግን እነሱ normally ቪዲዮዎች የሚሰሩ የነበሩ ከዛ ወደ live transition አድርገው live normally በቃ ከዛች ስንት ሰዓት፣ 3 ሰዓት፣ ከ4 ሰዓት ጀምሮ እስከ ጠዋቱ 1 ሰዓት I believe።
What?
አዎ፣ ምን ማለት የሚሰሩት live ያሉበት ሰዓት ማለት ነው፣ because ገንዘብ የሚገኘው ያ ሰዓት ነው አይደለ? Good money ብቻ በቃ life ኣቸው የሚጠሉ ከሆነ sad። ግን ሰው የሚወድላቸው ግን እሱን ሊሆን ይችላል። የት ሄድክ፣ ምን ሆንክ ምናምን፣ እንዴት ጠፋ ሲላቸው ተመልሶ መምጣት አለበት። እና ግን ደግሞ social media ውን by you can transition፣ መለወጥ ትችላለሽ 100%። ድሮ ስለሆነ ነገር የምታወሪ ነበር፣ ከዛ ለወጥኩት ሌላ ነገር አወራለሁ ብትይ ከባድ ነው፣ ግን የ transition period ኡ ነው እንጂ ከባድ፣ ይለወጣል።
I think አንዳንድ influencer ኦች multiple account ቢኖራቸው for this reason መሰለኝ፣ ያችን niche ን satisfy የሚያደርግ ብለው maybe አንድ ላይ vlog ብቻ ሊሰሩ ይችላል፣ አንድ ላይ ደግሞ ቢዝነስ ብቻ የሚያወሩበት አድርገው አንድ ስትራቴጂ የሚጠቀሙበት ነው። አንድ ጥያቄ አለኝ። አሁን ቅድም ሰው mention አድርገው ነበረ፣ ቲክቶክ monetize ማድረግ ይቻላል ኢትዮጵያ ውስጥ ምናምን የሚባል ነገር አለ። ሰዎች I think social media መጀመሪያ የተጀመረው በዩቲዩብ ነው። Monetization understand ሊያደርጉት ይችላሉ አንዳንድ ሰዎች። አንዳንድ ሰዎች ደግሞ they think ቪዲዮ ሰርተው ብቻ monetization በሚያገኙት ብር ብቻ የሚተዳደሩ ይመስሏቸዋል። ብዙ አይነት መንገዶች አሉ። አንድ platform ይከፍልሃል፣ እንደገና ደግሞ brand ይከፍልሃል። So አንድ እሱን አስረዳን፣ all the ways አንድ ሰው በ social media ገቢ ያገኝባቸው መንገዶች እንዳለ እነሱን አስረዳን። ሁለተኛ ደግሞ ምን አይነት ዘዴዎች ይጠቀማሉ? አሁን ይለያያል። አሁን ስለ influencer ኦች አውርተናል። Influencer ኦች የሚጠቀሟቸው ዘዴዎች ሊኖሩ ይችላሉ። Brand የሚጠቀመው ዘዴ ሊኖር ይችላል። እንደገና ደግሞ አንድ ሰው personal brand ኡ ላይ ሲጠቀም የሚጠቀማቸው ዘዴዎች ሊኖሩ ይችላሉ። እና ከእነሱ አንጻር ተነስተህ ምን አይነት ዘዴ ተጠቅመው የተሻለ ገቢ ማግኘት ይችላሉ? በ platform ም ይሄ በ paid ad ኦችም like በ platform ምንድን ነው በ company ዎችም ማለት ነው።
Okay። በጣም ጥሩ። So አራት ልጥቀስ ways to monetize ብዬ ማስበው። There probably is more፣ ግን አራቱ ብናወራ የመጀመሪያው የ common ኑ ሁሉም ሰው ሊያደርገው የሚችለው የምንለው if you have some kind of influence ወደ ቢዝነስ መለወጥ ይችላል። So service ም ሆነ product እዛው ላይ build ልታደርጉበት ትችላላችሁ። ይህን የመጀመሪያ ማነሳው that is an actual source of income ማለት ይሄኛው ነው ብዬ ስለማስብ፣ ብዙ ጊዜ fluctuate relatively ማያደርግ፣ መጥፎ ነገር ስላወራሽ ብቻ ማይጠፋ እንደዚህ አይነት ነገር ለማለት normally ይሄኛው ነው ብዬ አስባለሁ። ይሄ ማለት ለምሳሌ ቲክቶክ ምናምንም ላይ ስላሉ food reviewer ኦች አሉ። የእነሱ አሁን ማይጠፋ ቢዝነስ ማድረግ የሚችሉት on the side ትንሽ የ small cake የሚሸጡበት shop ከከፈቱ or recently አሁን እንትናን ቤኪ፣ different tangent ሊሄድ ነው ግን ቤኪ 4 ኪሎ ሽታ ሽቶ ብሎ የራሱን ጀምሯል አይደለ? አሁን ቤኪን አይቼ እኔ ኦ ቤኪ ሽቶ ብዬ አላስብም አይደለ? ግን still he did it, he's doing good ብዬ አስባለሁ። Hopefully ያው ፖድካስታቸው or something ስለማይ። So that is an actual business built on some kind of influence። አንዱ እሱን mention ማድረግ እንችላለን።
እነ እንትናንም mention ማድረግ ትችላለን፣ እነ ዘለላ።
ዘራ review application አላቸው።
እኮ መጀመሪያ የጀመሩት እንደ food review ነው። And then app ኣቸውን promote ለማድረግ ነው፣ ግን ሰው እንደ review ነው የሚያውቃቸው።
የጀመሩት አይደለ? ለሰው እንደዛ ነው የሚመስለው፣ ግን Application እንዳላቸው
I didn't know እኔ ራሱ። I know፣ ግን like application promote ለማድረግ አልመሰለኝም።
የጀመሩበት።
Just መብላት ይወዳል።
You got marketed፣ አየሽ?
I did.
ተበላሽ።
Wow.
ተበላሽ።
ሁሌም ነው የምለው ለራሴም ስበላ ኦ ተበላ ብዬ አስባለሁ። ካፒታሊዝም። ይህ ላይ ምን ማንሳት እንችላለን? So፣ የ business ኡ side አለ፣ ለ main business የምንለው። እሺ፣ ከሱ ከጀመርክ በኋላ ግን I'll go to platform specific። Platform specific ስናወራ ደግሞ ቲክቶክ ብቻ ብናወራ ከሆነ ቲክቶክ pays you in different ways። አሁን US ውስጥ creator ምንድነው የሚባለው? Creator fund አይደለም የሚባለው? እሺ፣ US እና some kind of Europe ሀገራቶች የተመረጡ ላይ እና አንድ ሁለት ሶስት ሀገራቶች ላይ ነው የሚሰራው። The new one ሁለት ነው ያለው ምናምንም ይባላል። በደንብ የሚከፍለው አለ፣ በደንብ የማይከፍለው አለ አይደለ?
በደንብ የሚከፍለው 1 ደቂቃ ቪዲዮ
ከ1 ደቂቃ በላይ መሆን አለበት መስፈርቶች ያስቀምጣሉ። ማውራታችም ስለሱ ተቀለሽ አንቺ ሳትሆኝ።
ኧረ ይቻላል፣ እንትን አይደል ሰው
ያወራሉ because they take the risk, they don't mind.
Tuition ለመክፈል የሆነ ሰው ለማሳከም ቪዲዮን እዩት ይሉና
ተከራክረው Oh, nice. Okay. እና ብቻ some kind of የሆነ ህግጋት ያስቀምጡለት እና ቲክቶክ ላይ አሁን እሱ አለ። ከዛ በኋላ ደግሞ live አለ። ከዛ አሁን live ላይ ደግሞ gift ኦች አሉ። ከዛ live goal ኦች የሚባል ደግሞ አለ። So አሁን ኢትዮጵያ ውስጥ ገንዘብ በቲክቶክ live ገንዘብ እየተሰራ ነው እያልን የምናወራው ምንድነው? Gift ኦች ናቸው። So ሰው እኔ አሁን ሰርቼም አላቅም፣ ለ client ም ሰርተን አናቅም። ስለዛ አይ ከናት 100% explain ላላደርገው እችላለሁ። ግን ምንድነው የሚያደርጉት? አንድ ግለሰብ ያንን gift ለመስጠት ሲፈልግ ምን ያደርጋል? በገንዘቡ ያንን gift ይገዛል። አንበሳው ምናምን የምንለው፣ አበባውን ስጠኝ የሚለው፣ ኮፍያውን ስጠኝ የሚለው፣ so እነዚህ የምንላቸው ወይ ውጭ ሀገርም exact term ኡ ሳይለወጥ ነው ያለው። ወይ እንደ lion ይቻለው whatever ብቻ still አለ። So እሱን በገንዘቡ ይገዛል። ያንን የሆነ ያህል amount of coin ተጠቅም no coin ኡን ይገዛል። በሱ coin ደግሞ ያንን gift ይገዛል። Weird የሆነ process፣ exactly explain ላላደርገው እችላለሁ። ግን ከዛ እሱን ከገዛ በኋላ ደግሞ ለሰዎች ካስቀመጠው በኋላ gift ማድረግ ይችላል እሱን። ስለዛ ተወዳድረው ብቻ whatever game ኣቸውን ሲጫወቱ ይላክላቸዋል። ባለፈው I saw 20 ምናምን ሲሰጠው ራቼ አንድ live creator 20 ምናምን ሲሰጠው አይቻለሁ።
20 ምን?
አንበሳ።
Gift ኦች።
አንበሳ ባይ በጣም ብዙ ዶላር፣ 300 ምናምን ዶላር። አሁን አንድ live creator እንትኑን ያስቀምጣል። እዚህ ቴሌግራም ቻናል ላይ ሄዳችሁ coin መግዛት ትችላላችሁ። So በገንዘብ ነው የምከፍሉት። እነሱ በዶላር በምናምን አድርገው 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 ይገዙትና ይልኩልሻል። Account ውስጥ እንዲገባ ያደርጋሉ። ስለዛ በዚህ መልክም ማስከፈል የሚችላሉ። ግን weird sector በጣም፣ ግን it's business፣ ጎበዞች።
ስራ ስራ ነው።
Probably አንድ small business በቀን ውስጥ ከሚያገኘው በላይ ያገኙ ከሆኑ እነዚህ ልጆች እና ወሩ ሙሉ ጥንቅቅ አድርገው ከሰሩት፣ አመታቱን ደግሞ ያው ማለት ግብር ምናምን የለባቸውም፣ ግን የግብር አመቱንም በትክክሉ ከሰሩ they're business, I'm sorry፣ በቃ ምንም ማድረግ የማይቻለው ነገር እና great job፣ በጣም ጥሩ እየሰሩ ነው። እሱም በጣም ገንዘብ አለው። ከዛ ውጪ እዛው ላይ ዩቲዩብ አለ። ዩቲዩብ is the OG creator የሚከፍለው፣ originally በቃ creator የሚከፍለው እሱ ነበረ። እንደሄዱ በ advertising system ነው የሚከፍሉት። So ምንድነው፣ የአንቺ ቪዲዮ ላይ ad ኦች ያስገባሉ በመሀል፣ ስለዛ payment ይከፈልሻል ነው የሚያደርጉት። So ኢትዮጵያ ውስጥ ስለሌለ ነው ad by ፈታ ብለን የምንኖረው። ዩቲዩብ ቪዲዮ ስታይ አዎ።
ቲክቶክ ራሱ ad አለው፣ አይገርም? I don't know.
Scroll እያደረግሽ ስፖንሰር
On ታረግ ነው ማየት የጀመርኩት።
መምጣት ጀመረ እንደዛ።
Yeah.
I'll check it። እሺ፣ በጣም excited ነኝ አሁን። ግን so እሱን አንቺ ላይ ስላስተዋወቁ ልክ እንደ TV channel በቃ አንቺ ላይ ስላስተዋወቁ ይከፈልሻል። So this is platform ኦቹ ራሳቸው የሚከፍሉት። So creators don't leave፣ አይጠፉም፣ because ገንዘብ ፈንድ እያደረጋቸው ነው፣ አይጠፉም። ከዛ በተጨማሪ ደግሞ ካገኘነው ገቢ ላይ እንሰጣቸዋለን ነው። እውነቱን ለመናገር ከሆነ ሁሉንም platform ኦች ብናይ 20% ኣቸውን ራሱ አይደለም የሚሰጡት ከሚያገኙ ገቢ ላይ። በጣም abuse ያደርጋሉ creator ኣቸውን። ግን creator ኡ ነው the main እዚህ ጋር አይደለም። So እሱ አለ። So ሶስተኛው ደግሞ sponsorships አሉ። Sponsorships ማለት ከተለያየ አይነት brand፣ ግለሰብ፣ whatever ጋር in collaboration የአንተን influence ልጠቀምብህ፣ የአንቺን influence ልጠቀምብሽ ብሎ መጥቶ አብሮ መስራት። This is great and both በጣም መጥፎ because corporate ድርጅቶች አሁን እኔ ስም አላነሳም፣ ግን ስናወራው የሆነ ነገር ይነግራቸዋል ብዬ አስባለሁ። ግን አሁን የሆነ ነገር review የሚያደርጉ ግለሰቦች አሉ። የ review የምግቦቹን አይደለም ቀድሜ ልናገር፣ review ሲባል ስለሆነ የሚነሳው። ግን review የሚያደርጉ ቻናሎች አሉ። እነሱ ላይ እንትናቸውን product ኣቸውን ይዘው ይመጡና የተለያዩ client ኦች እነሱ ጋር promote ያደርጋሉ። ግን script ይላክላቸዋል አብሮ። ስለዛ ስለ እኔ mug ከሆነ እያስተዋወቅኩኝ ያለሁት mug ኡ እንትን እንትን አለው፣ እንደዚህ እንደዚህ አለው፣ እንደዚህ እንደዚህ አለው ብለህ ተናገር ግዴታ ይባላል። So for the consumer በጣም መጥፎ ነው ይሄ። ለ creator ኡ ራሱ የማይወደውን ቃላቶች፣ normally የማይጠቀመውን ቃላቶች ሊጠቀም ይችላል። እሱን እንዳልሆነ እያወቁ ነው ተከታታዮች የሚያዩት። ይሄ ነገር ስላለ it's bad በዚህኛው side። በዛው መጠን ግን ገንዘብ የሚታፈስበት ነው። ቲክቶከሮች ስንት ብር ይከፈላቸዋል እና የሚለው ነገር ላይ ነው የሚያመጣ ነው ላይ በጣም ነው የሚከፈላቸው፣ extreme amount። እና አሁን ለምሳሌ campaign እያዘጋጀ ነው ለአንድ ድርጅት፣ አሁን እየሰራን ላለ ነው። በጣም እየተጨማለቁ ነው፣ ይቅርታ፣ ምንም ማድረግ ማልችለው ነገር።
I get you.
የሚጠይቁት ገንዘብ it's unbelievable.
Can you do rate? Like, don't አንድ specific number?
Oh, yeah, I can do that. እሺ፣ በጣም ጩጬዎቹ አሉ።
እስከ 100,000።
ጩጬዎቹ የምንላቸው depends፣ አሁን ቲክቶክ፣ ኢንስታግራም ላይ ሲሆን ምናምን ይለያያል። ግን relatively ከጀመሩ 6 ወር፣ 7 ወር፣ አንድ አመታቸው ምናምን የሆኑ ብዙ ጊዜ በጣም ትልቅ amount of followers የላቸውም ወይ audience የላቸውም። እነዚህ normally 10,000 ብር ራሱ ሊሰሩልሽ ይችላሉ፣ ግን 50,000 ድረስ አለ።
የምር?
ስታንዳርድ እናስቀምጥ፣ 50,000 ድረስ ነው normally የሚጠየቀው ስታንዳርድ ስለሆነ።
Is it per video?
Per video, yes.
What?
Per platform.
What?
Per Platform ሰርቼ አላውቅም።
Some of them.
እኔ ቲክቶክ ካወራን ቲክቶክ ብቻ ነው የምሰራው ብዙ ጊዜ፣ ለዛ ነው።
As in like Oh, yeah, እኮ ቲክቶክ፣ ኢንስታግራም ላይ ስትጨምሪ extra ያስከፍልሻል።
ስለዛ Extra.
Negotiate ካረግሽ like ትንሽ 5,000 ምናምን ሊያስጨምርብሽ ይችላሉ።
አልወዳቸውም።
አንዳንዶቹ ሊተው ይችላሉ። ሊተው ይችላሉ።
ይመቻቸው።
It's business፣ ምንም ማድረግ ማንችለው ነገር። ይመቻቸው።
አንድ ቀን ቪዲዮ 50 ሺህ ብር።
Convince አደረግንሽ። አሁን ቲክቶክ ያልተለመደው ውጭ ሀገር ያለው ኢትዮጵያ ውስጥ ያልተለመደው ደግሞ affiliate link የሚባል ነገር አለ። Affiliate link normally ከ sponsorship ጋር አብሮ ነው የሚመጣው ኢትዮጵያ ውስጥ። ስለዛ የኔ promo code ከተጠቀማችሁ ምናምን የምትባለው ነገር ማለት ነው። እሱ normally ከ sponsorship ጋር ነው ኢትዮጵያ ውስጥ የምናየው። ግን ውጭ ሀገር every big institution, every big software company, product company ምናምን ሁሉም affiliate መሆን የምፈልጉ ከሆነ ሚል አላቸው section website ኣቸው ላይ ታች። ስለዛ ኢትዮጵያ ውስጥም ገና የተለመደ ስላልሆነ ነው እንጂ ይሄ it's an amazing በጣም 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 ገንዘብ የሚያተርፉበት።
እንዴት ነው የሚሰራው? Maybe ትንሽ
Okay, so ምንድነው፣ አሁን ለምሳሌ ካነን affiliate የሚሰጣቸው ሰዎች አሉ። ካነን ማለት የካነን ካሜራ ያለበት ማለት ነው። So አሁን ካነን ለምሳሌ affiliate ከስር website ኡ መጨረሻ ላይ affiliate መሆን ፈልጉ የሚል አለ። So እሱን click ታደርጋላችሁ፣ ትሞላላችሁ። Approval ምናምን አለው አንዳንዴ፣ ግን ብዙ ጊዜ ለብዙ ሰው approved ይደረጋል። ከዛ ምን ታደርጋላችሁ? Caption ኣችሁ ውስጥ or whatever my gear ብለህ ብዙ ዩቲዩብ በተለይ influencer ኦች ብታዩ gear ኦቼ ብለው ያስቀምጣሉ። So ኦ እንትና መሆን አሮንን መሆን ፈልጋለሁ የሚል ሰው እና gear ኦቼ ብዬ ከስር ካስቀመጥኩኝ ሄዶ እሱን click ያደርጋል፣ buy the product። የዛኔ 3፣ 5፣ 10%፣ 10 አይቼ አላቅም። እንግዲህ ውጭ ሀገርም የተለመደ ነገር አይደለም፣ ግን ከእያንዳንዱ sale ላይ የሆነ ያህል percent ይሰጥሻል ማለት ነው። Affiliate በቃ ኮሚሽን ስራ ማለት ነው።
ኮሚሽን እንትን እሱ ነው እንዴ? ሁሌ እዚህ ሀገር እንኳን የለም፣ ግን ውጭ ሀገር አማዞን store front ላይ።
Yes, አማዞን ላይ ነው የተለመደው አብዛኛው ስራ እና for every influencer open የሆነ ነገር ስለሆነ እሱ አለ። We can mention ኧረ በጣም ብዙ። Influence is very powerful። ከዛ ቴክኒኮች አሉ። ቴክኒኮች ብለን ደግሞ ስናወራ ምን ጋር እንሄዳለን? Influence ኡ influence ነው ወይ የሚለውን ነገር ቅድሚያ ማረጋገጥ ይኖርብናል፣ because view is not influence። አዎ፣ 100%። 1 ሚሊዮን ሰው ጋር መድረስ ዝም ብሎ is not influence። አንድ ድርጅት ወይ ራሱ platform ኡ ወይ whatever ብቻ ይገባሃል፣ የአንተ influence is enough ገንዘብ ወደ ገንዘብ እንዲለወጥ ብሎ ሲወስን affiliation እየፈጠረ ነው። ያ affiliation እንትናና እንትና collaborate አርገው is that monetizable፣ ገንዘብ የሚያወጣ ነገር ነው ወይ የሚለው ነገር ቀድሞ መረጋገጥ አለበት። ውጭ ሀገር strategy of influencer marketing ስናወራ አንድ marketer influencer marketing እንጠቀማለሁ ብሎ ሲወስን they will research sector ውስጥ ያሉትን influencer ኦች። Not the best ማን ነው ብሎ አይደለም የሚጀምረው አይደለ? የተለመደችዋ ማን ነው the most follower ያለው፣ ማን ነው እንትን ያለው ብሎ ነው የሚጀምረው አይደል? ኢትዮጵያ ውስጥ ገና በጣም young stage ውስጥ ስላለ ነው። እያደገ ግን ሲመጣ ከሴክተሩ ጋር የሚገናኙ ሰዎችን request ማድረግ ይጀምራሉ ማለት ነው። ስለዛ በጣም ማለት ስለ ቢዝነስ የሚያወራ ከሆነ ስለ business training የሚሰጠው ተቋም መጥቶ አብሮት ሊሰራ ይችላል። You have to know sector ውስጥ ስገቡ ቅድሚያ። ለምን አሁን ላይ doesn't matter, in the long term ግን it will። ቀድሞ ቴክኒክ ላይ ስናወራ you have to make sure influence influence ነው ወይ የሚለውን ነገር ቅድሚያ ማወቅ አለበት። If actually influence ካለው ግን ወደ ገንዘብ የሚለወጥበት መንገድ ለአራቱም የተለያየ አይነት ነው። ለቢዝነስ እያወራን ከሆነ ወደ enough influence to convince consumers ነው እዚህ ጋር እያወራን ያለ ነው። So end user ን ልክ እንደ አሁን ሚስተር ቢስት chocolate bar አለው፣ Feastables I think አይደለ? So ስለ ቢዝነስ ውስጥ ቢዝነስ የሚያስቡ ከሆነ that's what matters። Actually influence enough ነው ወይ consumer ን ለማሳመን? ከዛ sponsorships ብቻ no, የ platform ኦቹ እናውራ። Platform ኦቹ የምናወራ ከሆነ ደግሞ they have መስፈርቶች፣ ይህንን ያህል amount፣ ይህንን ያህል amount ብሎ። So ይሄ ደስ የሚለው ነገር constant ነው relatively፣ because ምን ያህል view እንደምታገኝ ይጨምራል ብዙ ጊዜ ወይ ይቀንሳል፣ ግን stable ነገር ነው ብሎ ከታሰበ በሱ መሰረት ነው የሚከፍሉት ብዙ ጊዜ። So that's good። ግን መስፈርቶቹ ማሟላት አለበት ቀድሞ። ዩቲዩብ ላይ የምናወራ ከሆነ ይህን ያህል watch hour፣ ይህን ያህል subscriber፣ ቲክቶክ ላይ የምናወራ ከሆነ live ለመግባት ይህን ያህል amount ምናምን ይባላል። So እነዚህ ነገሮች ናቸው ቴክኒኮቹ technically ከሆነ። ከዛ በኋላ ደግሞ platform specific ም ይሆናል አይደለ? So አሁን ቲክቶክ live የምናወራ ከሆነ፣ አሁን ይሄ show ቲክቶክ live ቢሆን ኖሮ ምን ያህል ሰው gift ይሰጣል ብለን ብናስብ እንዳውት አይደለ? They wouldn't care። ማለት dare ምናምን ዱቄት ይዛችሁ ካልመጣችሁ በስተቀር reels የሆነ ዳንስ ምናምን whatever የሚደረጉት ነገሮች የተለመዱ ነገሮች አሉ፣ entertaining የሆነ ነገር somehow ወደዛ ማምጣት ካልቻልም በስተቀር ከባድ ነው። ቴክኒክ ሌላ sponsorship የምናወራ ከሆነ ድርጅቶች ነው እዚጋ ይወራናል። They are risk averse፣ በጣም ፈሪ ናቸው ድርጅቶች ብለን ስናወራ። ለምን? መጥፎ ነገር ካነሳ while promoting that product አብሮ product ኡም ወደ ገደል ይገባል የሚለው ነገር ስላለ you have to make sure 100% clean የሆነ brand face እንዳስቀመጣችሁ። That is standard፣ ግዴታ ነው። ምን በቃ ማንደራደርበት ነገር ሊሆን ይችላል። So sponsorship ላይ ድርጅቶች የማይፈሩት አይነት ነገር መሆን አለበት። Finally affiliate ደግሞ affiliate relatively link ኡን መስፈርቶቹን ካሟላች that's fine። ቴክኒኮቹ የምላቸው እነዚህ ናቸው። ግን specific ስንገባ ደግሞ
ብዙ ነው።
ኢትዮጵያ ውስጥ ያላየሁት ነገር ውጭ ሀገር አንዳንድ የሚሰሩ social media review የሚባል ነገር አለ። So we're trying to do ኢትዮጵያዊ 40 ምናምን brand ኦች already ተዘጋጅተዋል። So እነሱን እያንዳንዱ account ኦች እየገባን ከአምስት rate እና አምስት መስፈርቶች አሉ። ከአምስት ከአምስት ነው፣ 25 mark እንሰጣቸዋለን። እንደ ትምህርት ቤት ቁጭ ብለው ይገመገማሉ። Professional sector ካልነቀ ዩቲዩብ ላይ በቅርቡ ይመጣል። ያው አሮን ካሚድ።
Streamer ኦች አሉ በደንብ ይሄ ትዊች የሚለውን ሀሳብ ወደኛ ሀገር በደንብ እያመጡ ያሉት እና ያው content ኣቸው የትዊች content ኣቸው ወደ ቲክቶክ ያመጡታል። ግን still I feel like በጣም undiscovered የሆነ territory ነው እና ብዙ potential አለው። ያው ሀገር በአለም ላይ ራሱ most famous የሚባሉ ሰዎች ከትዊች ነው እየመጡ ያሉት፣ እነ ካይ ሰናት፣ ማነው?
ስፒድ።
ስፒድ።
My God, yeah.
እና ወደኛ ሀገር ምን ታስባለህ? ስለዛ ምን አይነት potential ያለው ይመስልሃል? ለ influencer ኦች ደግሞ ይህንን platform እንዴት ይጠቀሙት ብለህ ታስባለህ?
So ትዊች የሚባል platform አለ። እሺ፣ ምን እንደማድረግ እንገራችሁ። የመጀመሪያ class፣ ሁሉም class ኦቼ workshop ም ስናዘጋጅ ልክ እንደ ትምህርት ላይ ምን ብሎ ነው የሚጀምረው? ሀ ሁ ብለን ነው አይደል የምንጀምረው? ልክ እንደዛ social media ዎቹን እንደረድራለሁ። I think 40 30 or something አለ። ቪዲዮ ሁሉ ሰርተንበታል በቅርቡ። ግን እያንዳንዱን እያየን ይሄ ቴሌግራም ነው፣ ይሄ ኢንስታግራም ነው እያልን እናወራለን። ትዊች rarely ነው የሚታወቀው፣ በጣም የሚታወቅ አይደለም። ምንድነው platform ኡ? የ live streaming platform ነው። በቃ normally ቲክቶክ፣ ኢንስታግራም ላይ፣ ዩቲዩብ ላይም አለ። Live streaming option ነው። እዚህ ጋር ግን live streaming base ኡ ነው፣ main base ኡ ነው። So ቲክቶክ ብለን short form video፣ ኢንስታግራም ብለን አሁን ቢለወጥም photos አይደለ? ትዊች ብለን live streaming ነው ያለው። So live ኦች የምንላቸው አሁን እዛ ላይ ነው base ኡ፣ በጣም ጥሩ base የነበረው። ግን insignificant amount of users እውነቱን ለመናገር ከሆነ ኢትዮጵያ ውስጥ even እንትን አለ፣ የሆነ website አለ በየወሩ ምናምን update የሚደረግ ኢትዮጵያ ውስጥ ፌስቡክ ምን ያህል user አለ፣ ኢንስታግራም ምን ያህል user፣ exactly እንደሆነ website ኡ ረስቼዋለሁ። Class አስተምር ነበር የምጠቀመው እና ትዊች የለም እንትኖች ውስጥ ራሱ። ስለዛ ዊ ካናት ሴ በጣም powerful ነው ምናምን ለማለት ኢትዮጵያ ውስጥ ካልሰራ what's the point? ግን ውጭ ሀገር በጣም በሚታወቀው even አዳዲስ የሚታወቁ ሰዎች ስፒድ ጥሩ ከሱ ነው base ኡ ትዊች ነው completely or ዩቲዩብ live አይደል ነው። ግን እነዚህ platform ኦች user ከሌላቸው what's the point? ለመመካከርም ይከብዳሉ። ሬዲት አሁን እኔ I love Reddit፣ REDDIT። Reddit, it's an amazing platform በጣም በብዙ ነገር ደረጃ።
Really?
Search engine platform ነው። SEO ን ወደ social media ማምጣት ላይ best platform እሱ ነው። ባለፈው ጎማ አስቸገረኝ። ከዛ ጉግል ብለው ምን ብለው ምንም ነገር ላይ ላገኝ አልችልም። ግን ሬዲት ላይ search ሳደርገው Same problem ያጋጠማቸው ሰዎች በጣም ብዙ ነው ያሉት እና community ዎች አሉ በጣም ብዙ ምናምን አይደል? እነዚህ platform ኦች they're nice to have፣ ግን አሁን ላይ focus ማድረግ ያለብን ትንሽ base ያላቸውን ለማሳደግ እየሞከርኩ ነው። እኔ የ digital marketing craze ን ማምጣት ላይ ማገዝ አለብኝ ብዬ ራሴን ሰዎቼ እየሰራሁኝ ነው ብዬ አስባለሁ። ለምሳሌ LinkedIn በጣም እያወራን ነው። እስካሁን ድረስም በደንብ አላወራንበትም አይደለ? LinkedIn already somehow base አለው። Content create ይደረግበታል፣ content consume ይደረግበታል። Already የስራ ማግኛ platform ነው ለብዙ ሰው። ከዛ በተጨማሪ ግን professional social media እና ይሄንን ማግኘት በጣም ከባድ ነው፣ rare ነው። Recently we did video TikTok ላይ 200,000 view ስለ LinkedIn promotion፣ LinkedIn ከሌላችሁ አዝንባችኋለሁ የሚል ቪዲዮ ነበረ እና አይተሽዋል?
I think አይቼዋለሁ።
ብዙ ሰው አይቶታል እና that's powerful። TikTok ላይ ያን ሁሉ ጊዜውን ከሚያሳልፍ entertainment ኡን ብቻ consume ያደረገ give me second፣ LinkedIn ላይ ግባ፣ ከዛ የኔን account check አድርግ፣ በቃ the main idea። እና ብዙ platform ኦች አሉ እና specific ስናወራባቸው user ከሌላቸው it's tough።
አንደኛ as a freelancer በጣም LinkedIn በጣም የሚጠቅም እንትን app social media ይመስለኛል ከሁሉም promote ለማድረግ ራስን ጉረኛ ብላ ትታይም ስራህን ስታወጣ እና በጣም professional ነው። ሁለተኛ ምንድን ነው LinkedIn videos? አንተ ስታወራ ነው የሰማሁት እና ሰው እንዴት እሱን መጠቀም ይችላል?
እሺ፣ ሁለቱንም እሺ። So እንደ platform it's amazing ምንም 100%። ለመቀጠር ከፈለጋችሁ መቀጠር ትችላላችሁ። Freelance ስራ ከፈለጋችሁ freelance ስራ ታገኛላችሁ። ቢዝነስ ሆናችሁ customer gain ለማድረግ ከፈለጋችሁ customer gain ታደርጋላችሁ። That's beauty of it። ከዛ በተጨማሪ videos ምንድነው፣ አዳዲስ feature ኦች launch ሲደረጉ ለመስራት እየሞከርን ነው በየ platform ኡ ማለት ነው። እና that one went viral LinkedIn ላይ my best performing post ነው ምናምን ነው እና በጣም ብዙ ሰው ጋር ስለደረሰ ነው አጋጣሚ እንጂ No one knew አይደለ?
እኔም ከአንተ ነው ያየሁት like, what? Yeah, አላውቅም ነበር።
Teasers ምናምን አውቄ ነበር መች launch እንደሚደረግ የሆነ article ላይ አንብቤ፣ ስለዛ launch ሊደረግ ነው ብዬ ሰራሁኝ መጀመሪያ። ከዛ launch ሲደረግ ደግሞ launch ተደርጓል እንዴት እንደምትጠቀሙት ምናምን ብለን የሰራነው። ግን LinkedIn ላይ ልክ እንደ TikTok፣ እንደ Instagram Reels፣ YouTube Shorts ቪዲዮ ማየት የምችሉበት ቦታ አለ። ውጭ ሀገር tab አለች daily የምትል ወይ videos የምትል፣ ልክ ምንድን home ምናምንሽ ካለበት ጎን jobs ከሚለው ጎን ማለት ነው።
አለ ከስር yeah።
ልክ እንደ TikTok እንደምታየው videos የምትለው option አለች ወይ Instagram ላይ Reels እንደምትለዋ tab አለች። እሱ ውስጥ ገብተሽ ማየት ትችላለሽ ካለሽ እሱ feature። ከሌለሽ ደግሞ account ውስጥ ገብተሽ feed ኡ ላይ ወደ ታች scroll እያደረግሽ አንድ ቪዲዮ ካገኘሽ you click it። ከዛ እንትን ውስጥ ይከትሻል፣ tab ውስጥ ይከትሻል። So እየወረድሽ ብዙ ማየት ትችላለሽ። እና ብቻ it's nice። ለምን ስለ ቢዝነስ ስለ professional sector ኡ ብቻ የሚያወራ የሆነ social media ዛሬ ጠዋት ቁጭ ብዬበት ነበር ረዥም ሰዓት አልዋሽም ራሱ እና ጥሩ ጥሩ ነገሮች አሉት ብዬ አምናለሁ።
አሪፍ ነው። Consume የምታደርገው የቢዝነስ ነገር ስለሆነ
ጥሩ ነገር ይሆናል። አዎ። ግን ገና ነው በጣም በጣም።
So LinkedIn ላይ ምን አይነት post ኦች ነው ማየው? And then ዝም ብሎ words post የሚያደርግ አለ and then actual የሰራውን ስራ post አድርጎ and then like እሱን describe የሚያደርግ description የሚጽፋለ እና which one ነው more engagement የሚያገኘው እና ለምን?
Okay፣ እሺ፣ እኔ አሁን look ኤን ለማስታወቅ አይደለም፣ ራሴ አሁን post አደርጋለሁ ፎቶ እና text አድርጌ everyone አንቺ ብትሆኝ እንደዛ ነው የምታስቢው ብዬ አስባለሁ። ግን it's always አንድ for any እሺ ወደ እንትን እንውሰደው፣ እንደውም ወደ ድሮ እንውሰደው። Banner was በጣም craze፣ billboard ኦች craze ነበሩ አይደለ? The best performing billboard ኦች የሰው ፊት ያለባቸው ናቸው። ስለዛ we associate የሰው ፊት እውነተኛ ነው ከሚል ነገር ጋር ማለት ነው። እና ብዙ ማውራት እንችላለን። የ sensation ስላችሁ የሆነች ባልና ሚስት ተቃቅፈው ሁለት ሶስት ምናምን አማራጭ ነው የምሰጣችሁ።
ሞዴል
ባልና ሚስት ተቃቅፈው አንድ የሆነች ሴት አለች ወይ ደግሞ እንትን አለች ምናምን። እሺ የለምለም የትኛው እድሜ?
ORS?
አዎ፣ ORS። ህፃኗ ልጅ አታሳሳትም? See? ከሰው ጋር associate እናደርጋለን ሁሌም። ስለዛ that's why I do it አንደኛው reason። ሁለተኛው reason መንገድ ላይ ቢያገኙኝ፣ ካፌ ውስጥ ቢያገኙኝ or whatever, they already know this face. That's value ለእኔ። Scroll stop ያደርጋል ብዬ አምናለሁ። Scroll እያደረግሽ የምታየው ነገር የሆነ አንድ ተራራ ከዛ እንትን ምናምን ሆኖ ሰው ስትይ ሰው ላይ ትቆሚያለሽ ብዬ አምናለሁ። እና that's the only reason። መልክም convince ካደረጋችሁ ካመጣቸው ከዛ በኋላ ያለውን ነገር ይውሰዳቸው፣ ችግር የለው። እኔ አልታከስም፣ ይቅር።
ግን መልክ አምጥታቸው ወሰዳቸው ደግሞ that's fine። እና ግን no, እኔ የምመክረው content አይነት visually appealing, visually catching የሆነ አንድ ፎቶ format፣ ከዛ በኋላ 250 word ነው ምናምን ነው የሚቻለው። ከዛ በኋላ more የሚለውን click ስታደርጊ ነው ተጨማሪ የሚመጣው። So that should be hook፣ የሆነ የሚይዝ ነገር። እኔ normally ምን አደርገዋለሁ፣ ጽሁፌን ብዙ ጊዜ ስጽፍ ጎበዝ የሆንኩት እንግሊዝኛ ነው። ስለዛ hook ኡ አማርኛ ግን ቢሆን basic tactic አይደለ? ከዛ አማርኛ አደርገዋለሁ hook ም ብዙ ጊዜ። አሁን ላይ ቀይረዋለሁ ትንሽ፣ ግን hook የሚይዝ ነገር። One of my best performing የተመታ ፊት ብሎ ነው የሚጀምረው። ከዛ በኋላ I was talking about personal branding። የተመታ ፊት ማለት professional definition ኑ አለ። ከዛ በኋላ ደግሞ ይሄ የአራዳ definition ኑ አለ። አራዳው የተመታ ማለት መጥፎ ማለት ነው አይደለ? ከዛ በኋላ ግን professional definition ኑ የተመታ ማለት የታየ፣ በደንብ ተደጋግሞ የታየ። ከዛ በኋላ I want talk about personal branding በድርጅቶች ዘርዝረን፣ ከዛ ከናን ዱካሞን አወራን፣ ሼክ መሐመድ አላሙዲንን አወራን። እንደዚህ እያደረኩ ብቻ ያወረድኩት ነበር እና it was great.
እንትን አሁን ያልከው ላይ፣ እናንተ mention ያደረጋችሁት point ላይ፣ I think እሱን አሁን ያወራችሁትን pattern ቲክቶክ ላይም notice አድርጌዋለሁ። አሁን usually አሁን ለምሳሌ ሁለት ስትራቴጂዎች ተናግረሃል። አንድ ፎቶ የራሳችሁን ፎቶ ስትጠቀሙ usually ሰዎች በደንብ ያነቡታል content ኣችሁን፣ more interested ይሆናሉ። ሌላ ደግሞ ያው LinkedIn ላይ ያየሁት trend ምንድን ነው? አማርኛና እንግሊዝኛ መደባለቅ። አንዳንድ point ኦች በእንግሊዝኛ express ማድረግ ማትችያቸውን በአማርኛ ጣል ጣል ሲደረግ even ADHD ላለው ሰው I think
በጣም አሪፍ ነው።
ለማንበብ እንትን ይላል። እና እሱ አንድ trend ነው። ቲክቶክ ላይ ደግሞ ምንድን ነው ያየሁት፣ especially for business ኦች፣ አንድን እቃ ሰው ሳይኖርበት እቃውን review ስታረጊ እና ሰው ከተሽበት የተለያየ engagement ነው ያለው። አንድን እቃ አስቀምጠሽ ቪዲዮ አርገሹ በ text እንትን እያልሽ እና voice over ስታደረጊበት different engagement ነው ያለው። እና ማለት እንደዚህ አሁን I think ከ algorithm ጋር ሊገናኝ ይችላል። የ platform specific trend ኦች አሉ። So አሁን ቢዝነሶች እነዚህ ነገሮች እንዴት identify ማድረግ ይችላሉ እና for their advantage በምን መልኩ መጠቀም ይችላሉ እስቲ?
Okay፣ ጥሩ፣ እሺ። So trend ኦችን እንዴት identify ማድረግ ይችላሉ? On time እና ፋራ ሳይመስሉ አይደል? ማለት ያለፈ ከዛሬ 10 ዓመት በፊት የነበረ፣ 5 ዓመት በፊት የነበረ trend still ሲጠቀሙ ስለማይ ነው። ግን it's always about researching. Content consumption comes first before content creation አይደለ? ምንድነው create እያደረገ ያለው? እና ምን ለዋለው፣ ትንሽ professional term ሊሆን ይችላል፣ ግን social listening ይባላል። So ምን ላዳምጥ፣ የምፈልገውን ነገር ላዳምጥ እኔ ሳይሆን ሰው እያዳመጠ ያለውን ነገር ላዳምጥ በተቻለ መጠን የሚል ነገር ነው። ስለዛ አሁን አዲስ account ከፍታችሁ ከዜሮ ባዶ account የመጀመሪያ የሚመጡላቸው ሰዎች ማን ማን ናቸው ብላችሁ ስታዩ those are trending people፣ trend ኡን lead ያደረጉት ያሉ ሰዎች ናቸው ብዙ ጊዜ ቲክቶክ ምን ላይ ብናወራ ማለት ነው። ስለዛ እሱን identify የሚያደርግ ሰው ወይ መቀመጥ አለበት ወይ ራሳችሁ check ማድረግ አለባችሁ። እኔ አሁን ለምሳሌ I have like timer አለኝ፣ app timer አለኝ። አንድ ሰዓት ተኩል ነው፣ ከዛ በላይ አልችልም። ከዛ ውስጥ majority time post ስናደረግ ምናምን ስለምጠቀመው ያው ግዴታ ስለሆነ engagement ምናምን፣ ግን majority time እያየሁት ነው፣ እየተከታተልኩኝ ነው፣ scroll እያደረግኩኝ what is happening የሚለውን ነገር updated ካልሆንኩኝ I'm gone፣ ምንም ጥያቄ ያለው ነገር። ስለዛ trend comes with researching። አምስት step ኦች ምናምን መዘርዘር አልፈልግም። Researching፣ በቃ research አድርጎ አዳምጡ፣ what is going on የሚለውን ነገር constantly search ብዬ ነው ማምነው።
ያላነሳቸው ሀሳቦች ካሉ አሁን ማንሳት ትችላለን።
Okay፣ አይ፣ ብዙውን ነገር cover ማድረግ የምፈልገውን ነገር፣ ማውራት የምንችላቸው ነገሮች አውርተናል ብዬ አስባለሁ። ከዛ ውጭ የምለው ነገር social media ላይ በጣም active ነን። በጣም every single day አንድ post ወይ engagement አለን። So ሁሌም አለን። ቲክቶክ፣ ኢንስታግራም፣ ሊንክዲን እና ቴሌግራም group አለን። ሁሉም ሰው check ቢያደርገው ደስ ይለናል። ከዛ ውጭ ዩቲዩብ ላይ እየመጣን ነው። ሰነፎች ልትሉ እንችላለን። በጣም ቆይቻለሁ እጀምረዋለሁ ጀምረዋለሁ ስለው፣ ግን yeah, that's what I'm going to say.
ዩቲዩብ ስም ምንድን ነው?
Yeah, እናንተ ስትል it's just like I mean, I get it፣ ግን አሮን ካሚል ብሎ ነው search I got you.
Okay፣ አዎ፣ እኔ ነኝ። ስለዛ እሺ፣ አሮን ካሚል ብትሉ ሁሉም ላይ ይመጣሉ።
Subscribe አድርጉ።
Same name ሁሉም ቦታ ብትሄዱ መጀመሪያ ላይ ይመጣሉ።
Nice.
እተማመናለሁ።
Top social media management voice ነው።
Yeah, ይሄ episode ኣችን ይህን ይመስል ነበረ። ብዙ ሀሳቦችና ትምህርቶች እንደወሰዳችሁ ተስፋ እናደርጋለን።
Like, share, subscribe ማድረግ እንዳትረሱት። እንድንጋብዛላችሁ የምትፈልጉት እንግዳ ካለ comment section ላይ ያስቀምጡልን።
Bye.
Bye.